ሶስትነት በምንድን ነው? አንድነትስ በምንድን ነው? ፍሬ የሚኖረው፣ ህይወት የሚኖረው ይሄንን ብናወራ ነው የሚሻለው። እና ከሰማችኝ በዛ መቀጠል እንችላለን። ቢንዬ ፈቃደኛ ከሆናችሁ።
እሺ፣ መዝሙር ያሬድ ሰምቻለሁ። እግዚአብሔር ይባርክ። ያዳመጥኳችሁ ነበረ። ቅድም ቢኒ ስለ እምነት ጠይቆኛል። አንተ ደግሞ አሁን ስለ ስላሴ ጠይቀኸኛል። ከዛ በፊት ግን መልሴን ከመመለሴ በፊት
ስለ እምነቱ መቀጠል ትችያለሽ፣ ችግር የለም። ስለ አንዱ
ቢኒ መጀመሪያ አንተ ቅድም የስድብ ቃላትን ስለተጠቀምክ ይቅርታ መጠየቅ አለብህ። ከዛ በኋላ እቀጥላለሁ።
ሶፊዬ ይኸውልሽ ቢኒ አልተሳደበም። By the way ለምሳሌ ሉተር የሰይጣን መንፈስ ያደረባቸው የሰይጣን ጭፍሮች፣ የሰይጣን አጋንንቶች ይላቸዋል። ጥምቀትን የማይቀበሉትና ቁርባን የማይቀበሉት ስድብ ነው ይሄ?
ያሬድ፣ መዝሙር፣ ይኸውልህ ምን መሰለህ፣ እኔ እዚህ ጋር ከፕሮቴስታንት ቤተ እምነት ነው አይደለም መጥቼ እዚህ እያወራለሁ።
No፣ ጥያቄው እሱ አይደለም እኮ ሶፊዬ፣ የጠየኩሽ ጥያቄ ለምሳሌ ሉተር በመጽሐፉ ያንን ጻፈ። ሉተር እየተሳደበ ነው? ለምሳሌ እናንተን እየሰደባችሁ ነው?
እንደዛ ካላችሁ ይኸውልህ አሁን የሆነ ነገር ፈልጌ እኔም የኦርቶዶክስን ቤተ እምነት በተመለከተ የሆነ ነገር ብል offended ትሆናላችሁ። እንዲህ አይነት ነገር ካልቆመ ውይይት በጣም ሻካራ ነው የሚሆነው። ከዛ ወጥቼ ሴት ደግሞ መልስ ስለሌላት ነው ይባላል።
እኛ እኮ አይደለም ያልነው እኮ ሶፊ።
ቢቀር አይሻልም? እንዲህ አይነቱ ነገር ቢቀር አይሻልም?
ሶፊ፣ እኛ አይደለም ያልነው። ሉተር Large Catechism እና Small Catechism አንብበሻል?
ሉተርን ለምን አትሰውትም? አሁን ሉተር እናንተ የሉተር ተከታዮች አይደላችሁም አይደለ? ለምን እሱ
ቆይ ቆይ፣ እሱ አይደለም። No, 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 no። ሉተር እንደዛ ሲል ይኸውልሽ፣ ሉተር እንደዛ ሲል ስድብ አይደለም አይደል? ስድብ ነው። ለምሳሌ ጥምቀትን የማይቀበሉትን፣ ቁርባንን የማይቀበሉትን
እኔ እኮ No, no። መዝሙር ይኸውልህ፣ እኔ ክርስቶስን ነው የምከተለው። የሉተር ተከታይ አይደለሁም፣ የክርስቶስ ተከታይ ነኝ። እኔ ብዙ ጊዜ ተናግሬያለሁ።
በቃ ጥሩ። ስለዚህ ስለ ክርስቶስ እናውራ። መልካም። እሺ፣ አሁን ባለፈው እኮ ስለ ክርስቶስ ጠይቄሽ
በቃ እኔ መጽሐፍ ቅዱስ ነው የምከተለው። የእኔ ምሳሌ ክርስቶስ ነው። ሉተር ከተሳደበ አብሬ አልሳደብም።
ጥሩ በቃ ጥሩ፣ ስለ ክርስቶስ እናውራ።
ሉተር እንትን ካለ አዎ፣ እኔ መጽሐፍ ቅዱስ ነው ማምነው፣ በሐዋርያቱ አስተምሮ አምናለሁ።
መልካም በቃ ጥሩ።
ክርስቶስን ነው የምከተለው። በቃ።
በክርስቶስ ትምህርት እናውራ። በጥምቀትና በቅዱስ ቁርባን አምላካችን ክርስቶስ ያስተማረውን ትምህርት እኔና አንቺ እናውራ። ፈቃደኛ ነሽ?
እንዴ ፈቃደኛማ ሆኜ ነው የገባሁት፣ ግን ቢኒ ይቅርታ መጠየቅ አለብን።
በጣም ቢኒ በኋላ ትጨርሳላችሁ። እሺ።
በጣም ቅድም በጣም የመዘርጠጥ ነገር ስለያዘ ነው እኔ ወጥቼ የሄድኩት። ምክንያቱም እኔን ይቅርታ አስጠይቃችሁኛል። ቢኒ ሲሆን ትክክል ሊሆን አይችልም።
ቆይ ሶፊዬ ሶፊ በደንብ ቆይ አንድ እሺ ሶፊ፣ አጭር ነገር ልናገር።
እንደውም እኔ ከተናገርኩት በላይ የከፋ ነገር እሱ ነው የተናገረው።
ይሄን ንግግር ድሮም የምናገረው ነው፣ መቼውም አልለውጠውም። ስድብ አይደለም፣ ግብርን መግለጥ ነው። ስለዚህ ምንም ይቅርታ አልጠየቅም። ወደ ጥያቄሽ ግቢ። ይሄም ብለሽ ልትሄጂ ከሆነ ያው ከ1000 ጥቅስ አተሻል ማለት ነው። አሁን አንቺ ራሱ እኮ እኔ ሉተራናውያን የሉተር ተከታይ አይደለሁም ብለሻል አይደለ? እኔ ይሄን ትምህርት የሚከተሉትን ስላልኩኝ ይሄን ትምህርት የሚከተሉት ይምጡና ይጠይቁኝ። ከዛ በኋላ ለእነሱም በቂ መልስ መስጠት
ማንኛውም ክርስቲያን የሆነ አማኝ በሙሉ ሉተርን አይደለም የሚከተለው፣ ክርስቶስን ነው የሚከተለው።
እኔ ይኸውልሽ አጭር ነገር ነው የምነግርሽ። አምስቱ ሶላ ብለው አምስቱ ብቻዎች የሚል ትምህርት የዘልዛላ ትምህርት ነው ብዬ የምናገረው ፕሮቴስታንት ውስጥ ሆኜ ነው። መጠየቅ ትችያለሽ። ስለዚያ ወደ ጥያቄሽ ግቢ። እኔ ይቅርታ የምጠይቀው ምንም ነገር የለም። ሉተር ይቅርታ ሲጠይቅ ከዛ በኋላ ቀጥይ ወደ ጥያቄሽ፣ ወደ ትምህርቱ።
እሺ ለማንኛውም እሺ አጠር አጠር አድርጌ መልሳለሁ። አንድ ጥቅስ የላትም ብለሃል።
እሺ እንግዲህ ጥቅስ ካላት መጽሐፍ ቅዱስ አውጣ ዲያቆን፣ ጥቅስ ካላት በመጽሐፍ ቅዱስ ይኸው ከፍ አድርገህ።
ደቂቃ ደቂቃ በደንብ ተይዞልን ትምህርቷን ማዳመጥ እፈልጋለሁ እኔ። እና ዝም ብሎ ይሄ ጥያቄና መልስ ሳይሆን 5 ደቂቃ 5 ደቂቃ ተሰጥቶን ትምህርቷን ትናገር በደንብ እስኪ ስለ ቅዱስ ቁርባን፣ ስለ ቅዱስ ጥምቀት፣ እንዲያው ከቅዱስ ቁርባን እንጀምራለን። ችግር የለም። ከቅዱስ ቁርባን እንጀምርና
አይ በእምነት ብቻ የሚለውን ጥቅስ ይዤ መጥቻለሁ፣ ከ1000 ጥቅስ ይዤ መጥቻለሁ ስላለች ይኸው ደቂቃ ይያዝ።
አንድ ላይ እናያይዟለን። ችግር የለውም።
ቀጥሉ።
አንድ ላይ አያይዘን፣ ምክንያቱም ከቅዱስ ቁርባኑ ጋር እምነት እኛ እምነት ከቅዱስ ቁርባንና ከሚስጥራት የተለየ አይደለም ብለን እናምናለን። ስለዚህ አብሮ የሚነሳ ነገር ስለሆነ ሰው በእምነት ብቻ ሳይሆን በእምነት በሚደረግ ጥምቀት፣ በእምነት በሚደረግ ቅዱስ ቁርባን የዘላለም ሕይወትን ያገኛል ብለን እናምናለን። ስለዚህ ትምህርቷን በደንብ ደቂቃ ተይዞልን ጥሩ አጋጣሚ ነው ለእሷም ትምህርቷን
በነገራችን ላይ ዲያቆን ምናልባት እየተደወለላት ስላለ የሚገባ የትኛውም የፕሮቴስታንት scholar ካለ መግባት ይችላል። መጥራት ትችላለች። ሶፊዬ ስልክ እየተደወለልኝ ስላለ Any ፕሮቴስታንት
እሺ ገላትያ ስልክ አልተደወለልኝም። ገላትያ 2:16 ላይ አውጡልኝ። እሺ።
በምን ዙሪያ ነው ሶፊዬ?
መጽሐፍ ቅዱስ አጠገቤ ላይ ስለሌለ ነው እ?
አዎ፣ ደቂቃ ሊያዝልን ነው። ይኸውልሽ በደንብ ደቂቃ ተይዞልን አምስት አምስት ደቂቃ።
በእምነት አውሪ አለኝ እኮ ቢኒ። አዎ።
ይኸውልሽ ሶፊዬ፣ አሁን ምን እናደርግ መሰለሽ፣ መልስ አለኝ በደንብ አውቃለሁ ብለሽኛል። በጣም በደስታ መማር ስለምፈልግ ነኝ። ሰው አምስት አምስት ደቂቃ እያዝልንና ትምህርትሽን በደንብ በነፃነት እንድትገልጪ ጥቅሶች እየሰጠሽኝ ማስረጃ እየሰጠሽኝ እኔም እየሰጠሁሽ መቀጠል እንችላለን ማለት ነው። በዛ ፈቃደኛ
አዎ እኔ አሁን እዚህ ጋር ስናገር እማምነው አሁን ስለ እምነት በእምነት ብቻ ነው ሰው የሚድነው በሚለው አይደል ጥያቄ፣ የቢኒ ጥያቄ ለሱ ማስረጃ ነው ማቀርብለት እንጂ አሁን እዚህ ጋር በማስተማር መንፈስ አስተማሪ ሆኜ ሳይሆን ዘማሪ ነኝ እኔ። ግን ደግሞ ለምን ይሄን ታምኛለህ ሲለኝ ደግሞ መጽሐፍ ቅዱሳዊ ማስረጃዬን ይዤ አቀርባለሁ። ለምታዳምጡ ሰዎች በሙሉ።
እኔ አስተምሪ አላልኩሽም። ቆይ ሶፊያ፣ ለምሳሌ የድህነት ትምህርት ተምረሻል በፕሮቴስታንት?
እንዲህ ስለተማርኩ እኮ ነው አሁን ቃሉን ልነግራችሁ የምፈልገው እኮ ለዛ ነው።
ጎበዝ። ስለዚህ የተማርሽውን ብቻ ነው እንድታስተምሪ እንጂ አስተምሪ ስበኪ አላልኩም። የተማርሽውን ግን ያወቅሽውን አሳውቂ ነው።
አዎ በቃ እሱን ነው።
በቃ ስለዚህ እሱን ግን በደቂቃ ይሁንና በደንብ እንትን እንዲሆን ስለምፈልግ ነው። ትምህርት እንዲሆን ሰውም የሚረዳው ነገር እንዲኖር ስለምፈልግ ነው እና ስለዚህ
እሺ ቢኒ ገላትያ 2:16 ላይ ሂድ።
ገላትያ ስንት?
2:16።
እኮ በምን ዙሪያ ነው የምናወራው? ቆይ እንጂ ምንድን ነው ዝም ብሎ ገላትያ ሳይሆን
ቢኒ እኮ እምነት መዳን በእምነት ነው በሚለው topic ላይ እኮ እናውራ አለ ቢኒ አይደል?
እሱን የፈለግሽው?
በእምነት ብቻ የሚል በእምነት ብቻ የሚል አንድ ሺህ ጥቅስ ቆይ ቆይ፣ አይ ቅድም
ቢኒ እኮ ስላለ ነው። አንተማ ስላሴ ብለሃል፣ ግን እሱ ያለው ነው።
ቆይ በእምነት ብቻ የሚል 1000 ጥቅስ አለ ብላለች።
ችግር የለውም። ቆይ
ይኸው አንዱን ይዛ መታለች። ገላትያ 2:16 አውጣላት።
አንተ አንብበው ቢኒ።
ቆይ እኔ እኮ እርሱ አልገባኝም ቢኒዬ። ሰው አንድ ቆይ እኔ ላውራት። እሺ ቢኒዬ፣ ሶፊያ ምንድን ነው የምትፈልጊው? መዳን በእምነት ብቻ የሚለውን ነው ማውራት የምትፈልጊው ወይስ በቅዱስ ቁርባን በቅዱስ ጥምቀት?
አሁን እኮ እኔ ሳይሆን ቢኒ ነው ያለው፣ እኔ አይደለሁም ያልኩት። እሱ ቢኒ ምንድን ነው?
ቢኒን ተይውና ሶፊዬ አሁን ከኔ ጋር ነው ያለሽው እና እኔና አንቺ ምን እናውራ ነው የጥያቄው።
ይኸውልህ አሁን ጥቅስ የላትም በዚህ ጉዳይ ላይ ስላለ እንዳለኝ መጀመሪያ ማሳየት አለብኝ። ያለ ማስረጃ አይደለማ ማመነው ይሄን ነገር። አሁን እኮ ስም ማጥፋት ይሆናል ያለዛ
እኮ በምን ላርግ ማለት በምን እናውራ እኔና አንቺ?
ይኸው መዳን በእምነትን ብቻ እንደሆነ ሰው በስራ እንደማይጸድቅ እዚህ ላይ ልናወራ እኮ ነው።
Okay። ስለዚህ እኔና አንቺ በሱ እናውራ ማለት ነው። በጣም ጥሩ።
አዎ።
እሺ ደቂቃ ይዘሽ ታወሪያለሽ ወይስ እንዴት ነው የምታስቢው?
አይ አሁን ማስረጃዎቹ ነው የላትም አለ። እሱን ላመጣ ነው እንግዲህ።
ነው እንዴ? እሺ ልክፈትልሽ።
እኔ እኮ አሁን የራሴን opinion ሳይሆን የእግዚአብሔርን ቃል ነው share ላደርግ ያሰብኩት፣ የራሴን ሀሳብ ሳይሆን።
አዎ አይ፣ ማንም ራሱን የሚወክል የለም። ቤተ እምነቱን ያው ቤተ እምነቱ ያስተማረውን ነው ፍሬውን ነው የሚታየው። ስለዚህ ችግር የለውም። ስለዚህ ስንት ላውጣልሽ?
አዎ ሰው የሚድነው በእምነት ነው የሚል እምነት ስላለኝ እኔ ቃሉ ስለሚል ከምን ተነስተሽ እናመንሽ ለሚለኝ
እኮ አሁን ቆይ አትውጪ አትግቢ ሶፊያ፣ ሳትወጪ ሳትገቢ እንደሱ እናርግና ውይይት እናርገው። ሰው በእምነት ብቻ ነው የሚድነው። ሰው በእምነት ብቻ ነው የሚድነው። ሰው ሳይጠመቅ ይድናል አስቀድሞ ስላመነ። ሰው ቅዱስ ቁርባን ሳይወስድ ይድናል ብቻ ስላመነ፣ ኃጢአቱ የሚሰረይለት ስላመነ ብቻ ነው አደለ አቋምሽ? ምክንያቱም መዳን ምን አልሽኝ?
አዎ ሰው በእምነት ይድናል ነው። ሰው በእምነት ይድናል ነው። አዎ።
እኮ በእምነት ይድናል ማለት ስላመነ ብቻ ኃጢአቱ ይቅር ይባለታል። ስላመነ ብቻ ከክርስቶስ ጋር ህብረት ያደርጋል። ስላመነ ብቻ የዘላለም ሕይወት አለው ነው አይደል የምትይው?
እንዴ አሳምሮ ነው እንጂ። አዎ።
Okay።
አምኖ በልቡ አምኖ በአፉ ቢመሰክር ይድናል ይላል መጽሐፍ ቅዱስ።
እኮ ሶፊያ፣ ለዚህ ነው በቃ አሁን ደቂቃ እየዝልሽና ይኸውልሽ ሰው ሳይጠመቅ ቅዱስ ቁርባን ሳይወስድ ይህ በማመን ብቻ ይድናል የምትይበትን ማስረጃ ስጪኝ።
አሁን እኮ የሰጠሁትን የሚያነብልኝ አጥቼ ነው። አሁን መጽሐፍ ቅዱስ አጠገቤ ስለሌለ ነው።
ከፈትኩ እኮ እኔ ይኸው።
ገላትያ 2:16።
እሺ ገላትያ 2:16። ነገር ግን ሰው በኢየሱስ ክርስቶስ ማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንዲጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እሺ።
እሺ ምን ይላል ታዲያ? ይሄ ምንድን ነው? ግልጽ አይደለም ይሄ?
አስረጅኛ ሶፊያ አስረጅኝ። አሁን እዚህ ላይ አስረጅኝ። አንቺ ነሽ ያመጣሽው ጥቅሱን አስረጅን እስኪ። ይሄ ይሄ ነው ብለሽ አስረጅኝ። ከዛ የኔን እይታ እነግርሻለሁ።
ያለ ስራ ሰው በእምነት እንዲጸድቅ ይላል እኮ። I think በጣም ግልጽ እኮ ነው ያነበብከው ነገር። ማስረጃ ይሄ ነው።
በቃ ይሄ ነው ጨረሽ?
ኧረ
ተመለሺ።
ይቅርታ። እሺ።
እሺ፣ እዚህ ጋር በህግ ስራ ይላል።
ሌላ ልጨምር?
እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በህግ ስራ እንዳይሆን አውቀን። እዚህ ጋር የህግ ስራ የተባለው ምንድን ነው?
የህግ ስራ ማለት ያው ትእዛዛቱን በማክበር ነው።
አስሩ ትእዛዛት ለምሳሌ አትስረቅ፣ አትግደል፣ አታመንዝር፣ ከእግዚአብሔር ከአምላክ ውጭ ሌላ አምላክ አታምልክ የሚለው ህግ ነው። እነዚህ አያስፈልጉም። ሰው እነዚህን በመጠበቅ አይጸድቅም።
እነሱንማ በመጠበቅ ቢጸድቅ ኖሮ ክርስቶስ ወደ ምድርም አይመጣም ነበር። መጽደቅ ስላቃተው አይደል እንደ የመጣው ጌታ።
ስለዚህ ህግ ስራ የተባለው እሱ ነው ነው የምትይው?
እንዴ ሌላ ምን አለ ህግ ስራ ታዲያ?
እሺ፣ በጣም ጥሩ። ገላትያን የጻፈው ቅዱስ ጳውሎስ ነው አይደል?
አዎ።
እሺ፣ ሮሜ 2 ላይ ተቃራኒ ሀሳብ ላሳይሽና 2:13 እንዲህ ይላል፣ በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉም ይላል። ሁለቱ እንዴት ነው የምናስታርቃቸው ሶፊ? 2:13 እሺ፣ በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉምና ይላል። የትኛው ህግ ነው ይሄ?
ልክ ነው እኮ ታዲያ ይሄ ህግን የሚያደርጉ ይጸድቃሉ ይላል። አዎ፣ ህግን የሚያደርጉ ይጸድቃሉ። አሁን ህግን የሚያደርግ ብቻ ነው የሚጸድቀው። ህግን ስለሰማ የሚጸድቅ ስለሌለ ስላልጸደቀም ክርስቶስ መጣ ህግን ሊፈጽም።
እሺ አስተውይ። በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ ነው የሚለው። የሚያደርጉት ማለት ወደፊት የሚደረግ ነው አይደል?
No፣ አሁን ይሄ future tense አይደለም የሚያሳየው። አሁን ስለ ህግ ሳይደረግ በመስማት ብቻ ጽድቅ እንደማይገኝ ነው እያወራ ያለው እዚህ ጋር።
የጠየኩሽ ጥያቄ
ህግን በማድረግ ነው እንጂ ህግን ባወቀ አይደለም።
ህግን የሚያደርጉት ይጸድቃሉ ማለት ማለት ነው።
አሁን ህግንም የሚፈጽመው ስላልተገኘ
ህግን የሚያደርጉት ይጸድቃሉ ማለት ማለት ነው። ምን አይነት ጽድቅ ነው ይሄ ጽድቅ?
እስቲ አስረዳኝ አንተ፣ ምን አይነት ጽድቅ ነው?
እንጂ አንቺ ምክንያቱም እዚህ ቅድም ህግ ምንም ህግን መስራት አያጸድቅም ብለሽኝ ነበረ።
እኔ ጽድቅ የምለው እንግዲህ አንድ ጽድቅ ነው እ?
ህግ መስራት አያጸድቅም ብለሽኝ ነበር አይደለ? ህግን መጠበቅ። እዚህ ጋር ደግሞ ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉም ይላል። ህግን የሚያደርጉት ይችን ህግ የሚያደርጓት ይጸድቃሉ ይላል እንጂ እንዲያውም ዝም ብለው የሚሰሙ ህጉን ብቻ ሰምተው ዝም የሚሉ አይጸድቁም። ህጉን ግን ሰምተው የሚያደርጉት ወይም ህጉን ጠብቀው የሚሰሩት ይጸድቃሉ ይላል አይደል?
እያለ ያለው እኮ ህጉን ስለያዛችሁት ብቻ አትድኑም፣ በዚህ በመፈጸም ነው። ግን ደግሞ ስላልተፈጸመ ደግሞ ክርስቶስ መጥቶ ፈጽሞታል። ከዛ በኋላ መዳን በህግ አይደለም ብሎ እኮ ራሱ ተናገረ አይደል እንዴ?
እዚህ ጋር ይኸውልሽ እንግዲህ አሁን
ህግን በመፈጸም በስራ አይደለም ብሎ ተናገረ።
በጣም ጥሩ። ስለ አይሁድ ህግ ታውቂያለሽ? ምን ምን እንደሆኑ ለመጽደቅ ወይም የእግዚአብሔር ህዝብ ለመባል ወደ እግዚአብሔር የእግዚአብሔር ህዝብ ተብሎ ለመቆጠር አይሁዶች ምን ማድረግ ነበረባቸው?
ምን ማድረግ ነበረባቸው?
ምን ማድረግ ነበረባቸው? ንገሪኝ።
እስኪ አንተ ንገረኝ፣ ከአንተ ልስማ።
ስለ ግርዘት ታውቂያለሽ?
አዎ።
ስለዚህ መገረዝ ነበረባቸው አይደል?
አዎ።
በአዲስ ኪዳን መገረዝ ይጠቅማል?
ለጽድቅ አይደለም።
በአዲስ ኪዳን መገረዝ አይጠቅምም አይደል?
አይጠቅምም። የሚገረዙት እንግዲህ ወይ ስርዓት ለማክበር ነው ወይ የሆነ ለጽድቅ ለዘላለም ሕይወት ግርዘት እንደማይጠቅም አውቃለሁ።
በአዲስ ኪዳን አይደለ?
አዎ።
ስለዚህ በአዲስ ኪዳን አይጠቅምም። ስለዚህ ቅዱስ ጳውሎስ ቅድም ባሳየሽኝ በገላትያ ላይ እየነገራችኋለሁ። ወደ ገላትያን ተመልሻው ሁለቱ እንዴት እንደማስማማልሽ አሳይሽ። እሺ፣ ገላትያ ላይ እንዲህ ይላል። ይኸውልሽ በደንብ አስተውይና አንብቢው ቃሉን። የሆነች ነገር ከመሀል ብቻ ወስደሽ ስለሆነ ነው። ገላትያ 2 ነበረሽ አይደል? 2:5 ነሽ? 2:10። Okay፣ እሺ። እዩ ከላይ ስትጀምሪ እንዲህ ይላል። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ መጣሁ። እንደተገለጠኝም ወጣሁ። ምናልባት በከንቱ እንዳልኖር እንዳልሮጥ ወይም በከንቱ ሮጬ እንዳልሆነ በአሕዛብ መካከል የምሰብከውን ወንጌል አስታወቅኳችሁ። ዋኖቹ ግን መስለው ለሚታዩ ለብቻቸው አስታወቅኳችሁ። ነገር ግን ከኔ ጋር የነበሩት ቲቶ እንኳ የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉት። አስተውይ፣ ይገረዝ ዘንድ የግሪክ ሰው ሆኖ ቲቶን እንኳን የግሪክ ሰው ሆኖ ይገረዝ ዘንድ ግን ግድ አላሉት።
ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልኮ በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላችሁም። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያዳላም እያለ ይቀጥልና አሁን ስለምን እያወራ እንደሆነ ቁጥር 7 ላይ ተመልሶ ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነ ወንጌል አደራ እንደተሰጠኝ እዩ አለ። እሺ አዩ አለ። አሁን ምን እያደረገ ነው? አስተዊ ለተገረዙትና ላልተገረዙትና ምን የወንጌል አደራ ተሰጥቶኛል፣ እዩ ይሄን የወንጌል አደራ ይላል። Okay፣ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንደሆን ሰርቷልና ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱ ወደ ተገረዙት የሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡ። ድሆች እናስብ ዘንድ ብቻ ለመኑን። ይህንን ደግሞ ላደርግ ተጋሁ። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈርድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉት ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። አሁንም አስተውይ፣ ምን አላችሁኝ? ይመረሳሉ። እሺ፣ አሁንም አስተውይ ሶፊያ፣ የተገረዙ ያልተገረዙ እያለ አሕዛብና አይሁድን address እያደረገ ነው። Okay፣ የቀሩትም አይሁድ ደግሞ በርናባስ በስንኳ በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብሮ ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባዩ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደል በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አላቸው አልሁት። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። አስተውይ፣ ምን እያሉ ነው? እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። በፍጥረት አይሁድ ነን ሲሉ ማለታቸው ነው። ኃጢአተኞችም የሆኑ አሕዛብ አይደለንም ሲሉ ምን እያሉ ነው አይሁዶች? ሶፊያ አለሽ?
አዎ እየሰማሁ ነው።
እሺ ያ ይጠይቁሽ ነው። እኛ በፍጥረት አይሁድ ነን ኃጢአተኞችም የሆኑ አሕዛብ አይደለንም ሲሉ እኛ በፍጥረት አይሁድ ነን ሲሉ ማለታቸው ነው። ካላወቅሹ አላወቅኩም።
አይሁድ ሆነን ነው የተወለድነው ለማለት ነው።
ግርዘት አይሁድነትማ በዘር ሳይሆን ምንድነው? እኛ የተገረዝን የተለየን ነው። ገባሽ? እኛ አይሁድ ነን፣ እኛ የተገረዝን ነን፣ እኛ የተለየን ነን። እንደናንተ ኃጢአተኞች የሆኑ አሕዛብ አይደለንም። ምክንያቱም አሕዛብ አልተገረዙማ። ስለዚህ አሕዛብን በስላልተገረዙ አይሁዶች ይንቋቸው ነበር። ምን እያሉ? እኛ ጻድቅ ነን፣ እኛ እንደናንተ አይደለንም፣ እኛ በፍጥረታችን አይሁድ ነን፣ በግርዘት የከበርን ነን፣ የተለየን ወገን ነን፣ እናንተ ግን ኃጢአተኞች ናችሁ ይላቸዋል። ነገር ግን አለ አሁን ይኸው ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ አለ አይሻል በሕግ ስራ እንዳይሆን አለ። ይኸው እኛ በፍጥረት አይሁድ ነን ጻድቅ ነን አሉ። ለምን? ስለተገረዝን። Okay፣ እናንተ ደግሞ ኃጢአተኞች ናችሁ አሕዛብ፣ ለምን? ስላልተገረዛችሁ አሉ። ስለዚህ ነገር ግን አለ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን አለ። የትኛውን? በግርዘት አይደለም ሰው የሚጸድቀው ከዚህ በኋላ የሰው መጽደቁ በግርዘት አይደለም፣ በእንስሳት መስዋዕትም አይደለም። አያሹ። ስለዚህ እዚህ ጋር እያወራ ያለው አይሁድ ስለ ግርዘታቸው ይመኩ ይመጻደቁ ስለነበረ በእንስሳት መስዋዕት የነበረውን ልማድም እያነሱ አሕዛብን ይተቹ አሕዛብን ያሸማቅቁ ስለነበረ
አንድ ጥያቄ ልጠይቅህ መዝሙር።
ጠይቂኝ።
አብርሃም የጸደቀው በስራው ነው ወይስ በእምነቱ ነው?
አብርሃም እምነትን ከስራ ጋር በማስተባበሩ ነው የጸደቀው።
እንዴ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት እኮ ነው የሚለው ቃሉ።
በጣም ጥሩ። ቆርጠ ስራ ነበር
እምነቱ ነው እኮ ጽድቅ ሆኖ የተቆጠረለት እንጂ እኮ ስራው አይደለም።
ላሳይሽ
በስራውማ አጋር ጋር የገባ ጀግና እኮ ነው።
ኧረ ላሳይሽ፣ ቆይ ቆይ ላሳይሽ።
እግዚአብሔር የነገረውን ትቶ አጋር ጋር ገብቶ እኮ ከባሪያይቱ የወለደ ሰው እኮ ነው በስራው አብርሃም።
ኧረ ላሳይሽ። ችግሩ ቆርጠሽ የሆነች ነገር ብቻ ብዙ ጊዜ የሚነገራችሁን ስለያሽ ነው። ይሄን የምታገኙ ሮሜ 4 ላይ ነው የምታገኙ። Okay፣ ሮሜ 4 ላይ ታገኘዋለሽ እና ደግሞ የያዕቆብ መልእክት ላይም አለ። ሁለቱንም ክፍል አሳይሻለሁ። Maybe ሮሜ 4ን አዲስ ነገር አሳይሻለሁ። እርግጠኛ ነኝ ከመለሹ አሪፍ፣ ካልመለሹ ግን blame አላደርግሽም። ምክንያቱም ብዙዎቹ ፕሮቴስታንቶች እዚህ ድረስ ስለማያነቡት ማለት ነው። እሺ በደንብ አስተውይ። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን።
አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ፣ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል፣ እንዲህ ሲል አለ፦ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። አስተውይ እንግዲህ አሁን በደንብ አውዳዊ ፍቹን እየመጠ ስለምንፈታ ማለት ነው።
እና እኮ ታዲያ ይሄ እኮ ግልጽ ነው። ጨረስከው እኮ በቃ።
አልጨረስኩም። አይ ገና ነኝ። እዚህ ድረስ ስለምታነቡ ነው ያልኩሽ እኮ ለዛ ነው። አሁን ዝቅ ብለን እናንብብ። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ ካለ በኋላ ታችም እንደሚል ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝን ምልክት ተቀበለ ይላል። አሁን ሶፊ የምጠይቅሽ ይሄንን ነው። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝ ምልክት ተቀበለ ይላል። የአብርሃም ጽድቁ እምነቱ፣ የጽድቁ ማህተቡ ግን ምን ነበር ይላል?
የመገረዝ ምልክት።
መገረዙ አይደል የጽድቁ ማህተብ?
እሺ።
ማህተብ ማለት ማለት ነው የጽድቅ ማህተብ ካልሽ ማሺ
ያው ምልክት እንደማለት ምልክት እንደማለት ነው አይደል?
አይ ማህተብ ምልክት፣ ማህተብ ለምልክት ነው እንደሚቀመጠው።
ማረጋገጫ ወይም ደግሞ በቃ ማስረገጫ እንደማለት ነው።
ጎበዝ። ማስረገጫ። ስለዚህ የጽድቁ ማስረገጫ ምኑ ነው ማለት ነው? ግርዘቱ አይደል?
አዎ።
ምክንያቱም አብርሃም ተገረዝ ተባለ። ከዛ በኋላ ቀጥሎ ያሉት ትውልዱ ደግሞ ከ8 ዓመት ጀምሮ ይገረዙ ጀምራል። በ8 ዓመት የተገረዙት ሰዎች አምነው ነው የሚገረዙት?
አይደለም።
አይደለም አይደለ? አይሹ። ስለዚህ አዎ አሁንም እኛ ምን እንላለን? ጽድቃችን እግዚአብሔር ነው። በእኛ ስራ በእኛ የሆነ አንዳች ነገር የለም። ሁሉ ከእግዚአብሔር ቸርነት፣ ከእግዚአብሔር ርኅራኄ፣ ከእግዚአብሔር ምሕረት የተነሳ ነው። መሐሪው እግዚአብሔር ነው። መሐሪው እግዚአብሔር ግን እንደፈለግን እየፋነንን ሕጉን ትእዛዙን ለምሳሌ እዚህ ጋር ያው አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው ሲል
እና እኔ እኮ ታዲያ አሁን አንተ ያልከውን ነው የማምነው። እኔም እኮ ከኛ ስራ ነገር የለም፣ ግን እንደፈለግኩ እንድኖር ግን አይፈቅድልኝም።
አንዴ አይ ቆይ ቆይ አንዴ ልጨርስልሽ። አንዴ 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 ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል ጌታ ኃጢአቱን የማይቆጥርበት ሰው ማለት እንደፈለገ እየባለገ እግዚአብሔር አያይም አይቆጥርም ማለት ነው።
እንዴ ይቀጣል ይላል እኮ፣ አመፀኛን እኮ ይቀጣል እግዚአብሔር።
የጠየኩሽ እሱን አይደለም ሶፊዬ፣ please። የጠየኩሽ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ሲል የማይቆጥርበት የሚለው እግዚአብሔር ኃጢአተኛን እያየ በቃ አይ እንደፈለገ ይሁን እያለ አይቆጥርበትም ማለት ነው።
እንደዛ ማለት አይደለም።
ምን ማለት ነው? የማይቆጥርበት ሲባል ማለት ነው?
ለምሳሌ አንተ አሁን በክርስቶስ አምነህ የዳንክ ከሆንክ ማለት ነው፣ እግዚአብሔር እየተከተለ ስርስር አንተ የምትሰራውን ኃጢአት እየቆጠረ እጅ በእጅ አይቀጣህም። ለምን? ቅጣትን የተቀበለ ክርስቶስ ስላለ ማለት ነው። በምህረት ነው የምትኖረው።
አልገባኝም። ስለዚህ እንደፈለኩ ኃጢአት ብሰራ በምህረት ነው የምኖረው?
በታምር እንደሱ አይደለም።
እኮ ምን ማድረግ አለብኝ እኔ?
አይቆጥርም ማለት በነገራችን ላይ ይኸውልህ፣ አይቆጥርም ማለት intentionally እግዚአብሔር አንተን የማጥፋት ወይም አንተን የመቅጣት motive የለውም ነው።
ከኔ ምን ይጠበቃል?
Motive አንተ ግን motive ህ ተበላሽቶ መዳንህን ወይም በጸጋ መዳንህን አቃልኸው እንደፈለግህ ሆነህ
ከኔ ምን ይጠበቃል? ሶፊያ፣ ንስሐ መግባት አይጠበቅም?
በስነ ስርዓት ነው እንጂ እንዴ ንስሐማ በጣም important።
እኮ ታዲያ እግዚአብሔር በደላችን የማይቆጥርብን አንዴ ቆይ፣ እግዚአብሔር በደላችን የማይቆጥርብን ንስሐ ስለምንገባ አይደለ?
እኛ እኮ ንስሐ ግቡ የለን። ንስሐ ስለመገባ ነው። አንዳንዱን ነገር ግን አስበ ነው እንኳን ማናስታውሰው ሁሉ ኃጢአት በልባችን ሁሉ የምናስበው ነገር እንዳለ ታውቃለህ። ንስሐ ላንገባበት የምንችለው ረስተህ ነው።
አዎ እሱን እንግዲህ የምታውቂውን ያህል ንስሐ ትገቢያለሽ፣ የማታውቂውን ደግሞ በጸሎትሽ ከእግዚአብሔር ጋር ባለሽ ትጋት ደግሞ እግዚአብሔር ባወቀ እግዚአብሔር ይቅር ይልሻል። ከአንቺ ግን ምን ይፈልጋል? ትጋት። ከአንቺ ግን ንስሐ ይፈልጋል አይደል?
አይ ክርስትናማ የሚኖር ህይወት ነው። ዝም ብለህ እንደፈለክ የምትሆንበት ነገር እኮ አይደለም።
በጣም ጥሩ።
እንደዛ የሚል ትምህርትም የለም በፕሮቴስታንት
እሺ ልመለስ አሁን። ስለዚህ አሁን እዚህ ጋር እየተናገረ ያለው ስለ መገረዝ ስላለመገረዝ ተናገረ። Okay፣ አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ሲባል አብርሃም ለምሳሌ ከቤቱ ውጣ ሲባል ወጣ አይደለ? ማን አምኖ ወጣ? እግዚአብሔር አምኖ ወጣ አይደል? ተለይ ሲባል ተለየ። አብርሃም ተገረዝ ሲባል ባይገረዝ አብርሃም እምነቱ ብቻ ተመልሻለሁ። እሺ፣ አብርሃም አመነ፣ ውጣ ሲባል እግዚአብሔርን አምኖ ወጣ። Okay፣ በእግዚአብሔር አመነ። ተገረዝ ሲለው እግዚአብሔር ቀጥሎ አይ አልገረዝም ቢል አብርሃም እምነቱ ብቻ ጻድቅ ያደርገው ነበር?
እንዴት እንዴት? ድገመው እስኪ ጥያቄው።
አብርሃም አመነ ሲባል ምንድን ነው? አንደኛ ከቤተሰቦች ተለይቶ ወጣ ሲባል እግዚአብሔር አምኖ ወጣ አይደለ?
አዎ።
Okay። ልጅህንም ሰዋልኝ ሲል እግዚአብሔር ልጁን ሊሰዋ ታመነለት አብርሃም አይደል?
አዎ።
ተገረዝ ሲለው እግዚአብሔር ይሄ ህግ ነው አይደለ? መገረዝ ትእዛዝ ነው
አዎ።
አይደል? ሌሎቹ እምነትም ትእዛዝም አለው። አዎ፣ ካሁን ደግሞ ትእዛዝ መጣ። ምን የሚል? ተገረዝ የሚል። አብርሃም እግዚአብሔር ተገረዝ ሲለው ባይገረዝ ኖሮ፣ እሺ ብሎ ባይታዘዝ ኖሮ እምነቱ ብቻ ጻድቅ ያሰኘው ነበር?
እንዴ፣ አብርሃም እኮ እምነት ስላለው ነው ራሱ እግዚአብሔርን እሺ ብሎ እየታዘዘ ያለው እኮ። የሚታዘዘው ራሱ።
የጠየኩሽ እሱን አይደለም ሶፊያ፣ የጠየኩሽ ጥያቄ አብርሃም ተገረዝ ሲለው እግዚአብሔር ባይገረዝ ኖሮ፣ መገረዙን ባያደርግ ኖሮ፣ ይህችን ትእዛዝ ባይፈጽም ኖሮ፣ ይህችን ሕግ ባያደርጋት ኖሮ ማመኑ ብቻ አብርሃምን ጻድቅ ያሰኘው ነበር ወይ ነው ጥያቄ።
አያሰኘውም ነበር።
አያሰኘውም። ለምን እንደው ታውቂያለሽ? ይህቺ ግርዘቱ የመገረዙ የጽድቁ ማህተም ናት ይላል።
አዎ።
Okay፣ አሁን ያዕቆብ ይሄንን አያይዞም ብሎ ነገረን መሰለሽ። ይኸውልሽ ያዕቆብ 2 ላይ እንዲህ ብሎ ነገረን። ያዕቆብ ምዕራፍ 2 ላይ እንዲህ ብሎ ነገረን። ስለ አብርሃም በደንብ ሲያብራራ እንዲህ አለ። እሺ፣ አንተ እምነት አለህ፣ እኔም ስራ አለኝ። ቁጥር 18 እንደዚህ ደግሞ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ደግሞ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳያለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ፣ ይንቀጠቀጣሉ። የሰዎችና የአጋንንት እምነት ልዩነቱ ምንድን ነው ሶፊ? አጋንንትም ያምናሉ ይንቀጠቀጣሉ ተብሏል። አንተም ታምናለህ ተብሏል። የእኔ እምነትና የአጋንንት እምነት ልዩነቱ ምንድን ነው?
እንዴ፣ እነሱ እኮ already በቃ ጠፍተዋል። ለጥፋት የተወሰኑ ናቸው። ከኛ ጋር እንዴት ይወዳደራሉ እነሱ?
አወዳድሮ እዚህ ጋር መጣና ይኸውልሽ እግዚአብሔር አንድ እንደሆነ አንተም ታምናለህ ይላል፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይላል። እግዚአብሔር አንድ እንደሆነ፣ እግዚአብሔር አምላክ እንደሆነ፣ ጌታ እንደሆነ አጋንንት ያምናሉ። ታውቂያለሽ አይደል? ለምሳሌ አምላካችን ኢየሱስ ክርስቶስን አንተ የእግዚአብሔር ልጅ እያልኩ የጠሩት ነበር አይደል?
ይላሉ። አዎ፣ ግን እኮ ታዲያ የእነሱ ማመንና የእኛ ማመን አንድ አይነት አይደለም። እኛ ልጆች ነን።
ጎበዝ።
እኛ በክርስቶስ ኢየሱስ ክርስቶስ የሞተልን አምነን እንድንድን ነው። እነሱ ግን እንዲድኑ አይደለም የሚያምኑትም፣ እሱ እውነት ስለሆነ ነው እንጂ ለመዳን ብለው ወይ ደግሞ ገብቶ እንትን ብሎ አይደለም፣ ወደውት አይደለም። ከኛ ጋር አንድ አይነት አይደለም።
ጥሩ እኔ ልንገርሽ፣ ጥሩ የእኛ መንፈሳዊ ፍሬ መንፈስ ቅዱስ ከኛ ጋራ ከመንፈስ ቅዱስ ከኛ ጋራ ስለሚሆን፣ የመንፈስ ቅዱስ ጸጋ ስለሚኖር ከኛ ጋር መንፈሳዊ ፍሬ እናፈራለን። መንፈሳዊ ፍሬ የዋህነት፣ ቸርነት፣ በጎነት፣ ይቅርታ፣ ትዕግስት፣ መልካም ማድረግ፣ ጾሙ፣ ጸሎቱ፣ ለድሆች መመገብ፣ የታረዙትን ማልበስ፣ እነዚህ ሁሉ ከመንፈስ ቅዱስ የሚሆኑ ግብሮች ናቸው። አጋንንት ግን በተቃራኒው ይሄን አያደርጉም። Okay፣ በፍሬ የሚገለጡ አይደሉም። በመንፈሳዊ ፍሬ አይገለጡም። በስጋ ፍሬ ይገለጣሉ። በዝሙት፣ በሟርት፣ በጠብ፣ በክርክር፣ በአድመኝነት፣ በመናፍቅነት ይገለጣሉ። ገላትያ 5 ላይ እንደሚናገረው መንፈሳዊ ፍሬ ከነሱ አታይም። ከእግዚአብሔር ሰዎች ግን፣ እግዚአብሔርን አምናለሁ ከሚሉ ሰዎች ግን መንፈሳዊ ፍሬ ይታይባቸዋል። Okay፣ ከዛ ቀጠለና አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም አለ። ይኸውልሽ አሁን አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ ነበር፣ በስራም እምነት እንደተፈጸመ ትመለከታለህ ይላል። አይሻልም? እምነትን ከስራው ጋር አስተባብሮ በማድረጉ በማሳየቱ አብርሃም ጸደቀ ተባለ። ምክንያቱስ በስራው እምነቱ ተገለጸች ይላል። ላመነው አምላክ መታመኑን በስራ ገለጠ። ይኸው ከእምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ይላል። አሹ ተፈጸመ፣ ተረጋገጠ። በምኑ? በስራው ተገለጠ። የእግዚአብሔር ወዳጅ ተባለ ሰው ይላል። አሹ በእምነት ብቻ ሳይሆን ይላል። አፈረሰብሽ። አሁን ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። አያሹ ሶፊ?
እስኪ ሮሜ 5:1 ደግሞ ምንድን ነው ትለኛለህ? እንዴት ብል ታብራራዋለህ?
ምንም አልልሽም። እኔ ምንም መጽሐፍ ቅዱስ አይጋጭም እኮ ሶፊ፣ እናነበዋለን።
አንብበው አንብበው።
ምንም ችግር የለውም። ሮሜ 5:1 እናንበው።
ሮሜ 5:1።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ። እሺ ልቀጥል ወይስ ላቁም?
ቀጥለው እንጂ።
እሺ አንድ ስላሽ ነው። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ልቀጥል? አለሽ? ልቀጥል ወይ?
አዎ፣ ፊልጵስዩስ 3:9 ደግሞ ሄድልህ።
አሃ፣ እኔ የምለው ሶፊ እኮ አንዳንዱን እየጨረስን እንጂ አሁን ሮሜ 5ን እናብራራ እንጂ።
እሺ፣ እሱ ምንድን ነው የሚለው? አይ በስራ አይደለም የሚለው የለም እዚህ ጋር አላየሁትም።
እሺ።
ለዛ ነው።
እዚህ ጋር ስራ የሚባል ችግር የለውም፣ ግን ይሄን የያዘውን ላስረዳሽ። ችግር የለውም ሶፊ። ይኸውልሽ አሁን አንድ ነገር ማወቅ ያለብሽ ነገር ቅዱስ ጳውሎስ ከያዕቆብ አይጋጭም። ምክንያቱም ሁለቱንም መንፈስ ቅዱስ አጻፋቸውና መንፈስ ቅዱስ ነው የመራቸውና ምንም የሚጋጭ ነገር የለውም። እምነት ከስራ የተለየች አይደለችም። እምነት በስራ የምትገለጥ ናት። የክርስቶስ መሆናችን እኔና አንቺ የሚለየው በምንድን ነው? በስራችን እኮ አይደል? እምነትማ አትታይም እኮ፣ በውስጥ ነው ያለችው። ግን የክርስቶስ መሆናችን የሚታወቀው በምንድን ነው? በምግባራችን፣ በፍሬዎቻችን፣ በውሏችን።
ይሄንን እኮ ይኸውልህ አሁን እምነት ያለ ስራ ሙት እንደሆነ ሁላችንም የምንስማማበት ነገር ነው እኮ። እኔ አሁን ያንን ልቃወም አልችልም፣ የእግዚአብሔርም ቃል ስለሚል ማለት ነው። አሁን እኔ አምኛለሁ ብዬ እንደፈለግኩኝ እየሆንኩኝ በቃ ድኛለሁ አምኛለሁ ብዬ በፍሬ የማይገለጥ እምነት የለም። እሱ ውሸት ነው የሚሆነው። ነገር ግን
እምነት ያለ ስራ ሙት ነው ሲባል ምን ማለት ነው ሶፊዬ? ለምሳሌ እምነት ብቻ አዳኝ ከሆነ እምነት ግን ያለ ስራ ሙት ነው ከተባለ ሁለቱ አይጋጭም? አሁን አንቺ እምነት ብቻ ታያለሽ፣ ግን ደግሞ እምነት ያለ ስራ የሞተ ነው ይላል። ብቻውን እምነት የሞተ ነው ይላል።
አሀ፣ በፍሬያቸው ታውቋቸዋላችሁ የለለም እንዴ? ሰው ያመነ ሰው በፍሬው ይታወቃል ነው እንትኑ ቃሉ እኮ እንደዛ ነው።
ስለዚህ እምነት ብቻ አይደለም ማለት ነው። ምክንያቱም እምነትን ህያው የሚያደርጋት ምንድን ነው? ያለ ስራ ሙት ናት።
ስለዳንን ስላመንን ነው የምናፈራው።
አይ ገና እሱንማ ልናይ ነው። እሱንማ አሁን አንድ ሰው ስለ ዳነ ነው ፍሬ የሚያፈራው። የዳነ ሰው ግዴታው ነው፣ ሌላ ፍሬ ሊያፈራ አይችልም።
ያፈራል፣ ሊሳሳት ይችላል፣ ሊደክም ይችላል። ነገር ግን በፍሬው ላይ ግን ያ ያመነው ህይወት መገለጥ ግን አለበት።
በጣም ጥሩ። ስለዚህ መገለጥ ያለበት የዛ ሰው ነፃ ፍቃድ አለበት አይደለ? ምክንያቱም መንፈስ ቅዱስ በርን ሲያንኳኳ፣ ልብን ሲያንኳኳ ለመንፈስ ቅዱስ በርን መክፈት የማን ፋንታ ነው? መቼም በግድ ሰብሮ አይገባም።
የአማኝ።
የአማኝ ፋንታ ነው አይደል? So አማኝ፣ okay፣ አማኝ ወደ ክርስቶስ መዳን፣ okay። ለነገሩ በ order ኡ ሊድና እንዴ ልጨርስልሽ። እሺ፣ እንግዲህ ሚላን እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደዚያ ጸጋ በእምነት መግባትን አግኝተናልና። ወደዚያ ጸጋ በእምነት መግባትን አግኝተናል። አስተውይ። እምነት ወደ ጸጋ የምንገባበት ምንድን ነው? በር ነው። Okay፣ ጸጋውን የምናገኝበት በር ነው። እምነት ብቻውን አያድንሽም ነው። ለዛ ነው። ለምን ይኸው ወደ ጸጋው መግባትን አግኝተናል ይላል። አይሹ በእምነት
አሁን እንትን አድርግልኝ። እኔ አሁን መጽሐፍ ቅዱስ ስላልያዝኩ ነው ዝም የምለው። አጠገቤ ላይ መጽሐፍ ቅዱስ የለምና አሁን የምሰጥህን ቃላት እንትኖች
አንድ የሰጠሽኝን ክፍሎች ዝም ብለን እንተዋቸው። ምክንያቱም እዚሁ ክፍሎቹ እኮ ስለሚያስተምሩሽ ነው እምነት ብቻ የማይለውን ትምህርት።
እሺ፣ እስቲ እንዴት ነው የሚያስተምረው?
ይኸው ለምሳሌ ይኸው በእርሱን ደግሞ ወደ ቆምንበት ወደዚያ ጸጋ በእምነት መግባትን አግኝተናል ይላል። አይሹ አንድ ሰው ስላመነ ብቻ አይድንም። ለምን? በእምነት ወደ ጸጋ ይገባል። አይሹ የትኛው ጸጋ ነው? አሁን በክርስቶስ የሰጠን ጸጋ አለ። እሱ ምንድነው? የዘላለም ሕይወት ጸጋ። ያን የዘላለም ሕይወት የምናገኝበት ቁልፉ መክፈቻ እምነት ነው። ግንስ ሕይወቱን ደግሞ ለእኛ የምናደርገው ደግሞ ከጸጋው በመሳተፍ ነው። በምን ብትኝ? በመጠመቅ፣ በቅዱስ ቁርባን። ምክንያቱም ጌታ ከክርስቶስ፣ okay፣ ለምሳሌ ቆይ እንዲያውም እንደዚህ ማድረግ ይሻለኛል። እዛው ሮሜ 6 ላይ next chapter ኡ እንዲህ ይላል። ይኸውልሽ ሶፊ፣ እሺ በደንብ አስተውይና ይሄን ስሚኝ፣ ከዚያ አንቺን ጥቅስ እመጣለሁ። አሁን ቅድም ምን አልኩሽ? እምነት ምን የሚያደርግ ነው? ወደ ጸጋው መግቢያ ቁልፋችን ነው። ጸጋውን ግን የምናገኘው ከጸጋው ስንሳተፍ ነው። ጸጋው ደግሞ ምንድን ነው ስንል ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። የተጠመቅነው ለምንድን ነው አለ ሶፊ?
አንድ እንድንሆን።
Okay፣ አይ ስንጠመቅ ምን ሆናለን ከክርስቶስ ጋር አለ?
አንድ እንድንሆን።
ጥምቀት ደግሞ ምንድን ናት? ጸጋ ናት አይደል? የተሰጠች ጸጋ ናት አይደል? ከክርስቶስ ምን የምንሆንበት፣ አንድ የምንሆንበት። ይኸው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን። የምንጠመቀው ከክርስቶስ ኢየሱስ ጋር ምን ለመሆን ነው? አንድ ለመሆን። ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በእምነት ብቻ አይሆንም። ለምን? መጠመቅ አለበት። ለምን ቢባል ይላል፣ ይኸውልሽ፣ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራል አለ። አሁን ሶፊ የምጠይቅሽ በእምነት ብቻ ከክርስቶስ ከሞቱና ከትንሣኤው ጋር ትተባበሪያለሽ? አምነሽ ብቻ።
እንደ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል አይደል? ይድናል ሰው።
ችግር የለውም። እሱንም እኮ ቆይ።
ሳይጠመቅ ከመጠመቁ በፊት ሰው ይድናል። ምክንያቱም ቃሉ ነው የሚለው።
ከክርስቶስ ጋር በሞቱና በትንሣኤው አንድ ሳትሆኝ ትድኛለሽ?
እንዴ፣ በቀኙ የተሰቀለውን ሰውዬ አልዳንም ልትለኝ ነው ወይስ እንዴት ነው?
በቀኙ የተሰቀለው ሰውዬ ይኸውልሽ፣ ለምሳሌ አሁን ሶፊ ያልኩሽና መጣውና አንድ ሰው let's say የአእምሮ እክል ያለበት ሰው አለ። Okay፣ አንድ የሆነ የጤና እክል ያለበት ሰው አግኝቼ ይሄ ሰው ይድናል ብልሽ እንደው የምትይኝ እግዚአብሔር ነው የሚያውቀው አይደል የምትይኝ አይደል?
አእምሮ መወሰን ስለማይችል ልንፈርድበት አንችልም። እግዚአብሔር ነው የሚያውቀው።
Exceptional ስለሆነ፣ exceptional case ስለሆነ አይደል? አሁን ይኸውልሽ ክርስቶስ በአብ በወልድ በመንፈስ ቅዱስን አጥምቁ ሲል exceptional case ኦች እንዳሉ ያውቃል አያውቅም? ያውቃል አይደል? ግን ዶግማ የሚመሰረተው፣ ትምህርት የሚመሰረተው፣ ለምሳሌ አንቺ ስትጸልይ ጌታ ሆይ ዕድሜ ስጠኝ ብለሽ ትጸልያለሽ አይደል? አይደለ?
አዎ።
እድሜ ስጠኝ ካልሽ አሁን እድሜ እንደተሰጠው ሰው እናውራ። ነገ ልሞት ነው በዚህ በዚህ ሳይሆን ለምሳሌ እኔም አንቺ ጊዜ ሰጥቶናል፣ እድሜ ሰጥቶናል። ሰው ከእኔና ከአንቺ ምን ይጠበቃል? ሐዋርያቱ አስተምረው ሁሉንም አጥምቀዋል። ያላጠመቁት አንድም ሰው የለም። አጥምቀዋል። ለምን? ግዴታ ሰው በተሰጠው የእግዚአብሔር እድልና ሰዓት ጊዜ ከሰጠው መጠመቅ ግዴታው ነው። በተለያየ ምክንያት ሰዎች exceptional case ኦች ቢያጋጥሙስ እሱን ለእግዚአብሔር እንሰጣለን። ምክንያቱም በእሱ ላይ ዶግማ ስለማይሰራ። ለምን? የተለያየ አይነት exceptional case ኦች ስላሉ
ስለ ጥምቀት ካነሳ አይቀር አንድ ጥያቄ ላንሳልህ እንግዲያው።
አንዴ ቆይ፣ እዚህን እንጨርስና ቆይ አሁን ዝም ብለን በየቦታው እንዳንዘል አንዴ ሶፊ please። አሁን ይሄ ጥያቄ
አዎ ግን ያንተን ብቻ ሀሳብ እየነገርከኝ ከሆነማ እንዴት ውይይት ይሆናል?
አይ no ሮሜ ላይ እንመለስ ነው ያልኩት።
እኔም ጥያቄ
እኔ አሁን ገና አንቺ በቀኝ የተሰቀለውን ስላነሳሽልኝ ማንሳቴ ነው፣ ይቅርታሽ። ሮሜ ላይ ያለውን አንዴ እንጨርስ። ከክርስቶስ ኢየሱስ ጋር አንድ የምንሆነው በምንድን ነው አለ? በጥምቀት አይደል?
አዎ።
Okay። ከክርስቶስ ኢየሱስ ጋር አንድ ሳንሆን መዳን እንችላለን ሶፊ?
አንድ ጥያቄ ላንሳልህ እና በዛው አያይዤ ልመልስልህ።
አንድ ክፍሉን እንጨርስና እናነብና ትጠይቅኛለሽ። በዚህ ክፍል ላይ በሮሜ መልእክቱ ላይ ቅዱስ ጳውሎስ ከክርስቶስ የተጠመቅነው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው አለ አይደል?
ይሄ እኮ አንድ የመሆናችን እወጃ ነው። ጥምቀቱ ምሳሌ ነው፣ እወጃ ነው እንጂ እኮ already ስንቀበለው እኮ መንፈስ ቅዱስ ሲገባ በውስጣችን አንድ ሆነናል።
ስለዚህ okay፣ ስለዚህ ሳንጠመቅ በፊት already ከክርስቶስ ከሞቱና ከትንሣኤው ጋር ተባብረናል፣ ክርስቶስን ለብሰናል፣ ከክርስቶስ ጋር አንድ ሆነናል ነው የምትይው አንቺ።
ይሄ በሰዎች ፊት የሚደረግ ስርዓት እወጃ ማለት በቃ ከሱ ጋራ ሞት በሞቱ እንደምንመስለው አንድ እንደሆንን የምናሳይበት ስርዓት ነው።
ከሞቱ ጋራ የሞትሽው ከትንሣኤው ጋር ትንሣኤ ያገኘሽው መቼ ነው? ስታምኚ ነው ወይስ ስትጠመቂ?
ምን ያገኘሽው?
ከሞቱ ጋራ የተባበርሽው ይኸው ሞቱን በሚመስል ሞት
በጥምቀት ነው እንጂ ማለት በጥምቀት እሱ ምሳሌያዊ ነው። ጥምቀቱ ያንን ነገር
አንዴ ዘማሪ sister mute አድርጊልን። ሶፊ ጥያቄን በደንብ ስሚኝ። አንዴ ዘማሪ sister okay፣ ጥያቄን ስሚኝ። መጽሐፉ የሚለው ከሞቱ ጋራ አንድ እንሆን ነው የሚለው። አስተውይ። አንድ እንሆን ዘንድ በጥምቀት ነው የሚለው። ከእርሱ ጋር ተቀበር ነው የሚለው። የተቀበር ነው በጥምቀት ነው። ያ ደግሞ በጥምቀት የተቀበረው ደግሞ ከሞቱ ጋር አንድ እንድንሆን ይላል። Already አንድ ሆነን ነበር አይልም።
ከሞቱ ጋር አንድ እንድንሆን ነው ነው የሚለው። ስትጠመቂ ከሞቱ ጋር አንድ ሆነሽ አይደለም፣ አንድ ለመሆን ነው የምትጠመቂ። ምክንያቱም ሳትጠመቂ ከሞቱ ጋራ በጥምቀት ከእርሱ ጋራ መቀበር ስለማትችይ መጠመቅ
እስኪ አንድ ጥያቄ ልጠይቅህ። ቆይ አንተ ብቻ ትጠይቀኛለህ። እኔ እስኪ አንድ ጥያቄ ልጠይቅህ።
Okay፣ እዚህ ላይ ጠይቀኝ።
ከመንፈስና ከውሃ ካልተወለዳችሁ የእግዚአብሔርን መንግስት አትወርሱም የሚል ተናግሯል ጌታ ኢየሱስ ራሱ።
እውነት ነው።
ከመንፈስና ከውሃ ካልተወለዳችሁ እግዚአብሔርን መንግስት አትወርሱም ብሏል። እዚህ ጋር ከመንፈስ አለ፣ ከውሃ አለ። ሁለት መወለድ አለ ማለት ነው።
ምን ማለት ነው?
ከመንፈስ መወለድ የሚባል አንድ ልጅነት፣ ከዛ ከውሃ መወለድ የሚባል ሁለተኛ ልጅነት አለን ይሰጠናል ማለት ነው ወይስ ልጅነት ሁለት ነው ወይስ አንድ ነው?
ከመንፈስና ከውሃ ማለት መልካም፣ እንደዛ አይልም። የሚለው መሰለሽ፣ ለምሳሌ አሁን ያመነ የተጠመቀም ይድናል ይላል አይደል?
እሺ።
አይደለ?
አዎ።
ስለዚህ ያመነ ለብቻው የተጠመቀ ለብቻው እያለ ነው አይደለም። መጽሐፍ ቅዱስን አጻጻፉ ማወቅ አለብሽ መቼም አንቺ መጽሐፍ ቅዱስን ታውቂያለሽ expect አደርጋለሁ። So ያመነ የተጠመቀም ይድናል ሲል ያምኖ ለብቻው ተጠምቆ ለብቻው ማለቱ አይደለም። ህብረቱን ነው የሚያሳይሽ። Okay፣ ህብረቱን ነው የሚያሳይሽ። So ለምሳሌ አሁን ክርስቶስ ስጋዬን የበላ ደሜን የጠጣ ሲል ስጋውን ለብቻው ደሙን ለብቻው እያደረገም አይደለም። Okay, so ህብረት ነው የሚያሳየው። ያ አሁን ሚስጥር የሚባለው እኮ ለዛ ነው። በሚታየው ውሃ ውሃውን ነው የምታየው አንቺ። በሚታየው ውሃ ግን የማይታየው የመንፈስ ቅዱስ ህብረት ጸጋ በዛ ውስጥ ይደረጋል። ስለዚህ ከመንፈስና ከውሃ አለ ውሃ ይታያልና ነው። መንፈስ ግን ረቂቅ ነው። ስለዚህ በሚታየው ውሃ የማይታየውን ጸጋ ስለምታገኝ ነው። Okay፣ ያ ለምሳሌ ይሄን በደንብ ላስረዳሽ፣ እንደውም ጥሩ እዚህ አንደኛ ቆሮንቶስ ላይ ምዕራፍ 10 ቁጥር 16 እንዲህ ይላል። ቁጥር 16 ተከተኝ እሺ ሶፊ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት አለው አይደለምን አለ። Okay፣ የምንባርከው የበረከት ጽዋ ያለው ምኑ ነው ቅዱስ ጳውሎስ ሶፊ? ጽዋውን አይደል?
አዎ።
የክርስቶስ ደም ያለውስ ምንድን ነው? በዕለተ ዓርብ የፈሰሰው አይደል? Okay፣ ጽዋው ይታያል አይደለ? በአይን።
አዎ።
የክርስቶስ ደም በአይን ይታያል?
አይታይም።
ግን ህብረት ያደርጋል ይላል። ይኸውልሽ።
ታዲያ እኔም እኮ እሱ ነው አሁን እዚህ ጋር ጥምቀትን ያልኩህ ምንድን ነው? ከመንፈስ ያልተወለደ ከመንፈስና ከውሃ ካልተወለዳችሁ የሚለው ውልደት በመንፈስ ነው የሚካሄደው፣ በመንፈስ ነው የምንወለደው። ውሃ ውስጥ ስንገባ ግን symbolic ነው።
Symbolic አይደለም። Symbolic እንዳልሆነ የምታየው Symbolic ማ እንዳልሆነ ይኸውልሽ፣ symbolic ማለት ምልክት ማለት ነው አይደል?
Symbolic ነው።
አይደል?
አዎ፣ ምልክት ነው። ምልክት ነው፣ ማሳያ ነው።
ምልክትማ አይደለም። ምልክት እንዳልሆነ የምታውቂው ቆይ አንዴ፣ አንደኛ ምልክት ነው የሚል ማስረጃ ስጭኝ እስቲ። ለምሳሌ አሁን symbol ጥምቀት ምልክት ነው የሚል ማስረጃ ስጭኝ። አለሽ? ማስረጃ አለሽ?
It's obvious እኮ አሁን ታዲያ ከጥምቀት ሌላ ውልደት ሊመጣ ነው ወይስ እንዴት ነው?
No, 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 no፣ የጠየኩሽ ጥያቄ symbolic ብቻ ነው።
Already እኮ ከመንፈስ ተወለዳችሁ ይላል አይደለ? እዚህ ጋር ከመንፈስ እኮ በአምኖ የዳነ ምንድን ነው በልቡ አምኖ በአፉ የመሰከረ ይድናል ይላል። ከዳንክ በኋላ ያንን ጥምቀት ስትፈጽም ሌላ ሁለተኛ መዳን ነው ወይስ ምንድን ነው?
ከዳንሽ በኋላ ነው። በጣም ጥሩ። ይኸውልሽ ከዳንሽ በኋላ ጥምቀት ትጠመቂያለሽ የሚል የለም። ምክንያቱም የሚለው መጽሐፉ ምንድን ነው? አሁን እኮ ከጥቅስ ጥቅስ ሆነ የምንዘለው። ለምንድን የመጽሐፉ የሚለው? Okay፣ ማርቆስ 16 16 ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው የሚለው?
ስለዚህ በቃ አሁን በዚህ አስተምሮ በጣም
ሶፊ በዚህ አስተምሮ ሳይሆን በመጽሐፍ ቅዱሱ ቃል እውነት ታማኝ ነው ለቃሉና ማን ነው የሚድነው ይላል። ያመነ ድኖ የተጠመቀ ነው የሚለው ወይስ ያመነ የተጠመቀም ይድናል ነው የሚለው?
ያመነ የተጠመቀ ይድናል ይላል።
ስለዚህ የሚድነው ማን ነው ስትባይ መልስሽ ምንድን ነው?
ግን ደግሞ አንድ ሰው ከመጠመቁ በፊት በአምኖ ባይጠመቅ አይድንም የሚል ደግሞ የለማ።
ምን ማለት አልገባኝም።
እንደሚድን ነው የሚያሳየው። በእምነት ብቻ ደግሞ ሰው እንደሚድን ደግሞ ብዙ ቦታ ላይ
አስጭኛ በእምነት ብቻ የሚስጭኝ ብቻ የሚል የለም። በእምነት ይላል፣ ህግን በመጠበቅ ይላል፣ በፍቅር ይላል።
ነገርኩህ እኮ አሁን እኮ በጌታ ቀኝ የሞተው ሰውዬ እኮ አልተጠመቀም።
በጌታ ቀኝ Okay፣ በጣም ጥሩ።
ቀጥታ ነው
አንደኛ በጌታ ቀኝ የተሰቀለው ሰው የመጀመሪያው ነገር ጥምቀት አልተጀመረም። ይሄ በጣም silly የሆነ argument ነው። መጽሐፍ ቅዱስን ካለማወቅ የሚመጣ ችግር ነው። ለምን መሰለሽ? ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው? መቼ ነው ሶፊ?
ግን ቆይ አሁን እንዴት ነው አሁን በኦርቶዶክስ አስተምሮ?
አንዴ ቆይ፣ ኦርቶዶክስን አንዴ አንዴ please፣ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ላይ ብቻ focus አድርጊ። ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው መቼ ነው?
ደቀ መዛሙርቱን ነዋ እንደዛ ያላቸው።
ማንን አላልኩሽም እኔ መቼ ነው ያለው ነው ያልኩት።
ማለት ቀኑን ነው ወይስ ምን?
እሺ ካላወቅሽው ችግር የለውም። መቼ ነው ያለው መሰለሽ? ከትንሣኤው በኋላ ከእርገቱ በፊት።
እኮ እንደሱ ብለህ ወይ ብጠይቀኝ ጥሩ ነበር። መቼ ነው ስትል
መቼ ነው? ቀላል እኮ ነው። አላውቀውም ካልሽ እኮ ችግር የለውም አግዝሻለሁ።
አይ ከትንሣኤው በፊት በኋላ ብትለኝ እኮ ይገባኛል። መቼ ነው ስትል መጨረሻ ላይ እሱማ ሊሄድ ሲል ነው እንደዛ ያላቸው።
ጥሩ እኮ ችግር እሺ ይሁን መልካም። So ከትንሣኤው በኋላ ከማረጉ በፊት አይደል?
አዎ።
ይህ በአብ በወልድ በመንፈስ ቅዱስም አጥምቆ ያለው ይሄን ትእዛዝ የሰጠው መቼ ነው? ከእርገቱ በፊት። እስከዛ ሰዓት ድረስ በአብ በወልድ በመንፈስ ቅዱስም እያጠመቁ ወደ ቤተክርስቲያን ህብረት መጨመር የለም አይደል? አልተጀመረም ገና አይደል?
አዎ።
ሐዋርያትም ሁለት ሁለት ሆነው አልተላኩም። መንፈስ ቅዱስም በጽርሐ ጽዮን በማርቆስ እናት በማርያም ቤት ገና አልወረደም አይደል?
አዎ።
ስለዚህ ይሄን ሁሉ ባልተሆነበት ሁኔታ፣ ጥምቀት ባልተጀመረበት ሁኔታ በቀኝ የተሰቀለውን ያንን ወንበዴ እንዴት አልጠመክም ብለሽ ልጠይቂው አትችይም። Okay አንድ ምክንያቱም የጥምቀት ነገር እንዳልተጀመረ እወቂ። ሁለተኛ ደግሞ በቤተ ክርስቲያናችን ሰዎች በሰማዕትነት
እመን እንጂ አንተና ቤተሰብህ ትድናላችሁ የሚል ቃል አለ። እመን እንጂ
እሺ አሁን ችግሩ እኮ መሰለሽ ሶፊ እንትን ነው point ከታች ዝቅና ክፍል ስለማታነቢው እነዛ ሰዎች ተጠምቀዋል ትድናላችሁ ተባሉ። ግን ወዲያውኑ ወስዶ ምንድን ነው ያደረጓቸው? አጠመቋቸው። አላነበብሽም? እሱንስ?
አይ እኔ እኮ ከጥምቀት ጋር እኮ እኛም እኮ ተጠምቀናል። ሁሉም ተጠምቋል እኮ ማለት በጥምቀት እኮ እናምናለን።
ስለሱ አይደለም please ሶፊያ ይኸውልሽ ሰው በጥምቀት ያድናል ብሎ ማመንና
እንደዛ የሚል ቃል የለም ስላላችሁ እኮ ነው እኔ አሁን እየተናገርኩ ያለሁት።
ጥምቀት ያድናል ብሎ ማመንና ጥምቀት ዝም በቃ ዝም ብሎ ምሳሌ ነው symbol ነው ብሎ የሚያምን ሰው አንድ አይነት አይደል። አታምኝም አንቺ። እኛ ጥምቀት የምናምነው ለኃጢአት ስርየት okay፣ ለምሳሌ ለኃጢአት ስርየት እንደሆነ ላሳይሽ። እሺ ቁንጽል ቁንጽል ምዕራፎች ስለያዝሽ ነው አሁን እየተቸገርሻለሽ። የሐዋርያት ስራ ምዕራፍ 2 ላይ ቁጥር 38 ለመጀመሪያ ጊዜ መንፈስ ቅዱስ ወርዶ ሐዋርያቱን ካናገረ በኋላ እንዲህ ይላል። ቁጥር 36 2:36 እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃሉ ሰበኩ። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ። የሰሙ ሰዎች ልባቸው ተነካ ማለት ነው ተቀበሉ፣ አመኑ ማለት ነው አይደል? Okay። በአንቺ ሂሳብ ምንድነው መሆን ያለባቸው? በቃ ድኗል፣ በቃ አለቀ፣ መቆም ነበረበት እዛ ላይ። ግን የሚገርመው ግን አንዴ ልጨርስ።
እስኪ ማቴዎስ 3:11 ላይ አንብብል።
ጥቅሱም እኮ ይጠቅምሻል እኮ ለአንቺ።
አንተ ብቻ ያዝከው እኮ እንዳለ መድረኩ እንዴት ነው?
እኔ አልያዝኩም፣ ለአንቺ ይጠቅምሻል። ሶፊ ያላየሽውን ጥቅስ ነው እያሳየሁሽ ያለው።
እንቅልፍ እየመጣ
ስለዚህ ይጠቅምሻል። ሁሉንም እናያለን፣ ችግር የለውም። አንቺም ግን ያላየሻቸው ክፍሎች ስላሉ ነው እያሳየሁሽ ያለሁት። Okay። ከዛ ምን አላቸው? ጴጥሮስም ንስሐ ግቡ አላቸው። ይኸውልሽ አንድ ልባቸው ተነክቷል፣ አምነዋል እኮ ተቀብለዋል። ምን እናድርግ አሉ፣ ጠየቁ። በቃ አይ በቂ ነው፣ እናንተ አምናችኋል፣ ልባችሁ ተነክቷል፣ በቃ ድናችኋል አላሏቸው። ያላቸው ምንድን ነው? አንደኛ ንስሐ ግቡ፣ ሁለተኛ ኃጢአታችሁም ይሰረይ ዘንድ። አየሹ፣ ባመኑ ቅጽበት ኃጢአታችሁ አልተሰረየም ገና ንስሐ ሳይገቡ ኃጢአታችሁ ይሰረይ ዘንድ ሳይጠመቁ አልዳኑም። ይኸው ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ገና አየሹ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው። ስለዚህ አንድ
በምን ተጠመቁ ነው የሚለው? በኢየሱስ ክርስቶስ።
በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ነው የሚለው።
በቃ ዋናው ጥምቀት ይሄ ነው። የሰው ልጅ የሚድንበት በራሱ በኢየሱስ ክርስቶስ መጠመቅ ነው። በቃ የሰው ልጅ በጣም በጣም critical የሆነው ነገር ሰው ሁሉ ሊያውቀው የሚገባው ይሄ ነው።
ሳይጠመቅ ይድናል። ሶፊያ ሶፊያ ሳይጠመቅ ኃጢአቱ ይሰረይለታል። ሳይጠመቅ ንስሐ ይገባል። ሳይጠመቅ ይድናል።
ሳይጠመቅማ ስለሚድን ነው ይህንን የ argument እያደረግን ያለ ነው።
አይዞሽ። ሳይጠመቅ ቢድን ኖሮ ሳይጠመቁ ቢድኑ ኖሮ እነዚህ ያመኑት ለምን አልዳኑም? ለምን ኃጢአታችሁ ገና ይሰረይ ዘንድ ተባሉ?
እስኪ ድገመው እሱን ቃል።
Okay። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞቼ ምን እናድርግ አሏቸው። አመኑ፣ ተቀበሉ የተናገሩትን። እሺ ምን እናድርግ አሉ። ጴጥሮስ ምን አለ? ንስሐ ግቡ አንድ ኃጢአታችሁም ይሰረይ ዘንድ ይላል። Okay። ምክንያቱም ገና ልባቸው እንደተነካ እንዳመኑ በቅጽበት አልዳኑም፣ ኃጢአታቸውም አልተሰረይም። ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አሉ። ከዛ በኋላ እንደውም ይኸው ዝቅ ስትም ይላል ስንት ነፍሳት እንደጠመቁ በዛ ጊዜ ይኸው ቃሉንም የተቀበሉ ተጠመቁ ይላል። አይሹ
እንዴ ታዲያ እኮ ይሄ ምንም አሁን በእምነት እንደማይድኑ እዚህ ጋር እኮ አይደለ አያስረዳም እኮ ይሄ ቃል።
ስለ እምነት ኃጢአታቸው የተሰረየው ምን ሲያደርጉ ነው?
ግን አሁን አንተ ለምንድን ነው፣ እሺ እኔ አሁን መጽሐፍ ቅዱስ ስላልያዝኩኝ ነው በደንብ advantage እየወሰድክብኝ ያለኸው።
እኔ ምንም advantage የማታውቂውን ያሳየሁሽ ሶፊያ ይኸውልሽ እሺ ስጭኝ።
በጣም ብዙ ቃል ነው ያለኝ ሰው በእምነት እንደሚድን 1000 ቃል ነው ያለኝ ብያቸዋለሁ። አንዷንም ግን ልታነብልኝ ፈቃደኛ
አሁን ደግሞ ያንቺን እኔ በየተራ ጥሩ ያንቺን እኔ አንቺ እኮ የማታውቂውን ነው ያሳየሁሽ። Okay ስጭኝ አንቺን ስንት ሌለሽ?
እሺ።
አሁን ደግሞ ያንቺን ብቻ ነው የማዳምጠው። ያ በእምነት ብቻ ያልሽበትን ስጭኝ።
እሺ አሁን ምን ታደርግልኛለህ? ለእያንዳንዱ ለምሰጥ ቃል ማብራሪያ ሳትሰጠኝ ዝም ብለህ አንብብልኝና እኔ እናገራለሁ።
አይ ማብራሪያ እኔ ክርስቲያን ነኛ። እኔ ኦርቶዶክሳዊ ክርስቲያን ነኝ። መጽሐፍ ቅዱስን ለምሳሌ እግዚአብሔር ተጸጸተ ብሎ ጽፏል። ስለዚህ እግዚአብሔር ይጸጸታል ብዬ የማምን ሰው አይደለሁም። ለምን ተባለ ምን ማለት ነው ብዬ አውዳዊ ፍቺ እሰጠዋለሁ።
ገባኝ። እኔ እኮ አሁን ይኸውልህ እኔ እያልኩ ያለሁት እኔ አሁን የምነግርህ ቃል ለአንተ ሳይሆን ለእኔ ነው። አሁን ለእኔ ነው ማስረጃነቱ። ስለዚህ እኔ ነኝ መናገር ያለብኝ እዛ ላይ። እኔ እኮ መጽሐፍ ቅዱስ ስላልያዝኩ ነው እንጂ ራሴ እያነበብኩኝ ያስረዳ ነበረ።
አዎ ትችያለሽ። ትችያለሽ፣ ችግር የለውም።
ግን Bible አልያዝኩም አሁን
እኔ ግን ያመጣሁትን ቃል አንቺንም እየጠየቅኩ ነበረ። ስለዚህ ያመጣሽው ቃል ላይ አንቺ ማብራሪያ ከሰጠሽ በኋላ የኔ ማብራሪያ እሰጣለሁ። So ስጭኝ አንቺ፣ ችግር የለውም።
እሺ ዕብራውያን 9:28 ላይ አንብብልኝ።
እሺ ዕብራውያን 9:28፣ ዕብራውያን 9:28። እሺ እንግዲህ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰቀለ በኋላ ያድናቸው ስለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አልገባኝም። አሁን ይሄ በእምነት ብቻ የሚለው የፈለኩኝ ያለሁት።
ይቅርታ። እሺ ቲቶ ሁለት 11 ላይ አንብብልኝ።
ችግር የለውም ሶፊ።
አንድ እኔ ሳልዘጋጅ በነገራችን ላይ አሁን እዚህ ጋር ማስታወሻዬ ጋር የጻፍኳቸውን ጥቅሶች ነው የእንትን ያልኩት ያለሁት።
ቅድም እኮ ታዲያ ችግር የለውም። ቅድም እኮ ካልዘጋጀሽ ችግር የለውም ብያለሁ።
ተዘጋጅቼበት አይደለም ወደዚህ discussion።
ተዘጋጅቻለሁ ስላልሽ ነው። ቲቶ ስንት?
አይ እኔ ጥያቄ ልጠይቅ ነው የገባው ሲጀመር እንጂ።
አሀ ተዘጋጅቻለሁ ላውራ ብለሽ ነው የገባሽው።
No፣ አይ አለኝ መልስ አለኝ ያልኩት እንጂ ተዘጋጅቼ ለዚህ ትምህርት ተዘጋጅቼ አልመጣሁም። የመጣሁት ቅድም በአወራነው ጉዳይ ላይ በሱ ነገር ላይ ለመጠየቅ ነበር የገባሁት እንጂ ይህንን discussion ለማድረግ አልገባሁም።
ገባኝ። ከዛ በኋላ እኮ ተመልሰሽ ገብተሽ ከኔ ጋር ትወያያለሽ ወይ እንቀጥል ወይ ስልሽ አዎ ዝግጁ ነኝ እኮ አልሽኝ። Anyways እንቀጥል፣ ችግር የለውም ሶፊ።
No አይ ቅድም ቢኒ አንድም ጥቅስ የላትም ሲል ስለነበረ ማስረጃዎቼን ነው ይዤ የመጣሁት እንጂ አሁን ይሄንን discussion ለማድረግ ተዘጋጅቼ አልገባሁም እውነት ለመናገር።
ጥሩ ችግር የለውም። እሺ ይሁን፣ መልካም ችግር የለውም።
አዎ።
እሺ ቲቶ ስንት ላይ?
2:11 ላይ።
2:11። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ልቀጥል አሁንም ወይስ?
ቀጥል እስኪ።
ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የተስፋችን እርሱንም የታላቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እንዲሁም ጭራሽ መልካም ስራን ይኸው
ልክ ነው። ይሄን የምናምነው እኛ። አይ በነገራችን ላይ ይኸውልህ አሁን እናንተ የምትሳሳቱት ምን መሰለህ?
ሶፊ አንዴ ቆይ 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 ሶፊ አንዴ please።
እኛ አንዴ አምነናል ድነናል እንደፈለግን እንሆናለን የሚል ትምህርት እንዳለ አድርጋችሁ
ሶፊ ሶፊ በእምነት ብቻ ያልሽበትን እስካሁን ማስረጃ ሰጠሽኝም ስጪኝ። አሁንም የሰጠሽን ጥቅስ by the way በእምነት ብቻ የሚለውን የሚያፈርስ ነው።
ሰዎችን ሁሉ የሚያድን የእግዚአብሔር ምን ተገልጧል ነው የሚለው፣ ጸጋ ተገልጧል።
Okay ከዛ ግን ይላል መሰለሽ ይኸው ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አዎ ክርስቶስ ሁሉን የሚያድን መድኃኒት ነው፣ መድኃኔዓለም ነው። እሺ ይህም ጸጋ ይላል ግን በምንድን ነው የሚገኘው? ኃጢአተኝነትና ዓለማዊነትን ምኞትን ክደን። Okay ክደን።
No, no፣ በምንድን ነው የሚገኘው ይላል እንደዚህ ጋር?
አዎ ይኸው ይህም ጸጋ ይላል። ይኸው ኃጢአተኝነትንና
አዎ ግን ጸጋውን no አይ እዚች ጋር ማረም የምፈልገው የተናገርከው no ያልተባለውን አንጨምርማ።
ላሳይሽ፣ ችግር የለውም
ለምን መሰለህ?
ችግር የለውም።
ጸጋው የሚገኘው እንዲህ ስናደርግ እንደሆነ አድርገህ አይደለም።
እናንበው ሙሉውን ላሳይሻ ችግር እናንበው እናንበው ችግር የለውም።
ጸጋ ስለተሰጠን ነው ይሄንን የምናደርገው።
ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማማን ነው እሱ? ኢየሱስ ክርስቶስ አይደል?
አዎ።
ይህም ጸጋ ይላል አይደል? የተሰጠን የእግዚአብሔር አብ ልጅ የባህሪ ልጅ ኢየሱስ ክርስቶስ የመዳናችን ጸጋ መድኃኒታችን ኃጢአተኝነትና ዓለማዊ ምኞትን ክደን ይላል።
ይህም ጸጋ የምትለዋን አትተዋት። ይህም ጸጋ ምትለዋ በጣም important ናት።
ቆይ ይህም ጸጋ ችግር የለውም ሶፊያ፣ ችግር የለውም።
ጸጋው ነው ያደረገው። እሺ።
ይህም ጸጋ የተባለው ከላይ ጸጋ ተገልጧል ይላል አይደል?
አዎ።
የእግዚአብሔር ጸጋ የእግዚአብሔር ልጅ እግዚአብሔር የሆነው ኢየሱስ ክርስቶስ አይደል?
እህ።
እሺ ይህም ጸጋ የተባለው ኢየሱስ ክርስቶስ አይደል?
አዎ።
ኃጢአተኝነትንና ዓለማዊ ምኞትን ክደን እነዚህ እነማን ናቸው?
ኃጢአት፣ ዓለማዊነት።
No, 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 no፣ ክደን ይላል። ክደን የሚለው ማንን ነው?
ያመነውን ነዋ።
ያመንነውን። በጣም ጥሩ። የተባረከውን ተስፋችንን እርሱም የታላቁን የአምላካችንን ተስፋችንን አላስተይ ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን ደግሞ በመግዛትና አይሹ በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህም በሙሉ ስልጣን ተናገርና ምክር ገስጽም፣ ማንንም አይናቅ ይላል። ስለዚህ አሁን
በቃ ለራሱ እንዲያነጻ አያችሁ፣ የሚያነጻው እሱ ነው። ስራውን የሰራው እሱ ነው። ጸጋውን የሰጠን እሱ ነው።
እኛ መቼ እኛ መቼ
እኛ ደግሞ ከዛ ጸጋ በስር በታች ሆነን ለጸጋው ክብር እንገዛለን፣ ለጸጋው ፈቃድ እንገዛለን። ከህግ በላይ ነን፣ ከጸጋው በታች ነን ይላል መጽሐፍ ቅዱስ።
ጸጋውን የምታገኘው በጣም ጥሩ።
ከህግ በላይ ከጸጋ በታች እ?
ከጸጋው በታች ማለት ሶፊያ ከጸጋው በታች ማለት መልካም ስራ አንሰራም፣ መልካም ስራ አያስፈልግም ማለት ነው።
እንዴ ጸጋው የመጣው እኮ ይሄን ሊያሰራን ነው እኮ፣ ያቃተንን ነገር እኮ እኛ አንችልም ነበር ከዛ በፊት። አሁን ግን ሊያሰራን ያቃተንን ነገር የምንችልበት ጸጋ ኃይል
ጽድቅ አይሰራም ነበረ በብሉይ ኪዳን።
No፣ በጽድቅ ስራ ብቻ መጽደቅ አልቻልንም። አንደኛ ሊያጸድቀን የመጣው ጸጋው ያመጣው
እንደዛ ቢያ ታዲያ ጸጋው ይኸውልሽ፣ አይሻው ልዩነቱ ሶፊያ ይኸውልሽ፣ መስራት አልቻልም ነበር እንዳትይ፣ ምክንያቱም አንዴ አንዴ ይኸውልሽ፣ ጽድቅማ ይሰራ ነበር።
ጸጋው የመጣው ሊያጸድቀን ከዛ ደግሞ ሊያስችለን ነው።
ለምሳሌ እነ ኤልያስ እነ ሄኖክ በእግዚአብሔር ፊት እኮ ጻድቃን የነበሩ ናቸው አይደል? ጻድቅ ሆነው ስለተገኙ ነው ያረጉት አይደል? የተወሰዱት አይደል? ግን ጽድቅ ይሰራል። እነ ኢሳያስም እኮ ጽድቃችን የመርገም ጨርቅ ሆነብን አሉ። ጽድቅ ይሰራል እኮ ግን ምን አያደርግም ነው? የዘላለም ሕይወትን አያሰጥም ነው። የጸቡን ግድግዳ አላፈረስም ነው። ሰው ልጆችን ከእግዚአብሔር ጋር አላስታረቀም ነው። የእንስሳቱ ደም ያ ሁሉ ያ ሁሉ ያ ሁሉ ነገር ምንም እርቁን የዘላለም ሕይወትን ሊያመጣ አልቻለም ነው። ስለዚህ ራሱ እግዚአብሔር ሊታረቀን ፈለገ። በተደረገልን ይኸውልሽ ሶፊ፣ initial salvation አለ። Initial salvation ማለት ከእግዚአብሔር የሆነ እግዚአብሔር አንድያ ልጁን ለእኛ የሰጠን የእግዚአብሔር አብ ልጅ የባህሪ ልጁ ኢየሱስ ክርስቶስ በግ ሆኖ የፋሲካው በግ ሆኖ አዲስ ኪዳን የተደረገበት፣ ይህ ደግሞ እግዚአብሔር ዓለሙን ከራሱ ጋራ በልጁ ያስታርቅ ነበር አይደለም የሚለው?
አዎ።
በዚህ እርቅ ውስጥ እኔና አንቺ ከኛ የተዋጣ ከኛ የሆነ አንዳች ነገር የለም። በ initial salvation ኣችን ውስጥ በመጀመሪያው ነገር በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ ነገር አንዳች ነገር የለም። አላዋጣንም፣ አልተሳተፍንም። እርሱ ኢየሱስ ክርስቶስ በምሕረቱ በቸርነቱ ከጥልቅ ፍቅሩ የተነሳ፣ እሺ ይቅርታ፣ ክርስቶስም ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም አስታረቀን የሚምር ሊቀ ካህን ሆኖ። Okay፣ ከዚህ በኋላስ ምን ያስፈልጋል? ይህን የተደረገውን ቤዛነት፣ ይህን በመስቀል የተደረገውን ነገረት የተደረገልን ስጦታ እሺ በጀ ብሎ እኔና አንቺ መቀበል ያስፈልገናል። ይህን ጸጋ ደግሞ የምንቀበለው በጥምቀት ነው፣ በቅዱስ ቁርባን ነው። በእምነት ብቻ የተቀበለ ማንም የለም።
አሁን በጣም መሽቷል እዚህ ያለሁበት እና አልቻልኩም። በጣም ከይቅርታ ጋራ ደከመኝ፣ በጣም መሽቷል በጣም እና እኔ በጊዜ 2 ሰዓት ምናምን ነው የምተኛው ማታ።
ይሁን፣ ችግር የለውም። ጥሩ፣ ወይ ቀጠሮ ይዘን መለያየት እንችላለን።
እዚህ ደግሞ 6 ሰዓት ሊሆን ነው almost፣ no፣ 5:30 ሊሆን ነው።
ጥሩ እሺ፣ ቀጠሮ ይዘን መለያየት እንችላለን።
ከምሽቱ ማለት ነው። እ?
ቀጠሮ ይዘን መለያየት እንችላለን።
ይሻላል እንደሱ። አዎ። አሁን ብናገርም ጥሩ እንትን አይልም። በቃ በእንቅልፍ ልቤ ነው የማወራው።
ይሁን፣ መልካም። እሺ በቃ ቢኒዬ እኔ ጨርሻለሁ። እግዚአብሔር ይስጥልኝ።
Thank you so much።
እንግዲህ
ተባረኩ ሁላችሁ።
እሺ ሶፊ፣ አንድ ነገር ብቻ እንግዲህ በቀጠሮ እንይዛለን። አንድ ቃል ስትናገሪ ሰማው።
ይሻላል።
አንድ ቃል ስትናገሪ ሰማው። Please ዲያቆን፣ አንዴ የሐዋርያት ስራ ምዕራፍ 2 ቁጥር 38ን ስትናገር ሰማው። በኢየሱስ ስም መጠመቅ ይሄ ነው ትክክለኛው ትምህርት ብለሻል።
በራሱ በኢየሱስ መጠመቅ፣ በራሱ በኢየሱስ መጠመቅ፣
ሐዋርያት ስራ በኢየሱስ ስም መጠመቅ።
በራሱ በኢየሱስ በራሱ መጠመቅ ነው እውነተኛው ጥምቀት።
ምን ማለት ነው? ሲያብራሪ
Wow፣ በራሱ መጠመቅ wow።
ራሱን ኢየሱስን መልበስ በቃ።
አሀ፣ ክርስቶስን መልበስና በራሱ መጠመቅ ይለያያል።
ይለያያል። እሱን አብረ አይደለም።
በእሳትና በምንድን ነው በመንፈስ ቅዱስና በእሳት ላጠምቃችሁ መጣሁ ብሎ የለ እሱ ራሱ?
ነገር በጣም አሁን
ማን ነው ለማን ነው እሱ የተናገረው ጌታ?
እ?
ለማን ነው የተነገረው? መቼ ማን ላይ ተፈጸመ?
እስኪ ንገረኝ አንተ፣ ማን ላይ ነው የተፈጸመው?
አሀ፣ አንቺ እኮ ነሽ ያመጣሽው ሶፊዬ፣ ንገሪን እንጂ አንቺ።
ሐዋርያቱ ላይ ነው።
Okay፣ መቼ ተፈጸመ?
በጴንጤኮስታል ቀን።
Okay፣ ስለዚህ በእሳት መንፈስ በእሳት በአምሳለ እሳት በዛ እንደውም ከጥቂት ቀናት በኋላ አይደለም የሚለው ትዝ ይልሽ እንደሆነ ቃሉ።
አይደል? ከጥቂት ቀናት በኋላ በቃ ስለዚህ መንፈስ ቅዱስ በእነሱ ላይ
በእሳት መልኩ መንፈስ ቅዱስ ወረደባቸው፣ በልዩ ቋንቋ ተናገሩ ይላል።
አዎ፣ ስለዚህ እሱን ነው እንጂ ሰዎች የተጠመቁት በእሳትና በመንፈስ ነው። ከዛ በኋላ ሐዋርያት የተጠመቁት በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው የእሳትና የመንፈስ ጥምቀት ነው።
እስቲ ቆይ አሁን ይህን እንድትል ለማውራት አሁን በዚህ በእንቅልፍ ልቤ ከቀጠልኩ ሊያመኝ ይችላል እና ይቅርብኝ። ይቆይ።
አይዞሽ፣ እግዚአብሔር ይማርሽ፣ አይዞሽ።
አዎ ሶፊ፣ ለምን መሰለሽ?
ጉንፋንም ይዞኛል። እንደገና በጣም ደግሞ ደክሞኛል፣ እንቅልፌ መጥቷል። በጣም መሽቷል።
እሺ ሶፊ፣ በነገራችን ላይ ያው እችን ቃል እንዳትረሻት፣ አዎ እችን ቃል እንዳትረሻት።
Interesting ስለሆነ
አንቺን የተናገርሽው ትክክለኛ ጥምቀት በኢየሱስ ስም መጠመቅ ነው ብለሻል። ስለዚህ እችን በደንብ ከማብራሪያ ጋር
No፣ በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ስም No, no.
እሱን አሁን ነው አሁን ነው አሁን መዝሙር ነው ያለው፣ መዝሙር ነው ያለው፣ መዝሙር ነው ያለው።
እኔ ያልኩት no፣ በአብ በወልድ በመንፈስ ቅዱስ ስም በመጥመቅማ እንዴ ታውቃ የለ እንዴ እዛው ፕሮቴስታንት church ሲጀመር በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቅ።
አላልሽም አላልሽም። ትክክለኛው ጥምቀት በኢየሱስ ስም መጠመቅ ነው ያልሽው።
አይደለም። አላልኩም። እኔ እንደሱ አይደለም ያልኩት።
ይኸው እንግዲህ
በኢየሱስ በራሱ መጠመቅ፣ በኢየሱስ መንፈስ በራሱ መጠመቅ ነው ለማለት ነው።
አዎ፣ እሱም ትክክል አይደለም። Anyways በቃ እንቅልፍሽ እየመጣ ወይ ይሆናል።
አዎ ለዛ ይሆናል።
ለዛ ነው።
በቃ ደህና እደሩ።
አዎ፣ በዛ እንለፈው። እሺ።
እግዚአብሔር ይባርካችሁ።
ተናደሪ።
ሰላም ሁኑ።
አሜን አሜን አሜን። እሺ ጥቂት ማጠቃለያዎችን እንስጥና ቢኒ ብትንትን እንዳይል 3-4 ደቂቃ ስጠኝና
አዎ፣ በነገራችን ላይ ግን ሶፊ አንድም ጥቅስ በእምነት ብቻ የሚል አንድም ጥቅስ አላሳየችንም። እንኳን 1000 አንድም ጥቅስ አላሳየችንም።
ቢኒ በቃ እንደው ዝም ብለህ መደርመስ
ይህ ይሰመርበት። አይ መዝሙር አሳይተናል ካለች እኔ ግን አንድም አይ ሶፊ አንድም ጥቅስ አላሳየሽም።
ነው የምትለው በቃ ሁሉን ነገር በአንድ
ይሄ ይሰመርበት።
ይልቅ ይቅርታ ጠይቂ ስለ ቅድሙ።
እኔ በፍጹም አልጠይቅም። ሶፊዬ ምን ችግር አለ? እውነትን እኮ ነው የተናገረው።
በደንብ እንደምጠይቅ አውቃለሁ።
ሶፊ ሀሳቡ እንዳይበተን እኛ አጠቃለን
እንደዚህ
አይ አይ ዲያቆን ግን ሰብሰብ አድርግልን ብላለች ካልክም አምታለች ካልክም እዚሁ እኔ አንድም ጥቅስ አላመጣችም።
አንዴ ቆይ እኛ እናት ቃሉ እንዳይበታተን። አይ no ምንም አላመጣችም።
አዎ።
አዎ ግን አልተዘጋጀውም ስላለች በእሱ consider እናደርግላት ችግር የለውም። Maybe ነገ ከነገ ወዲያ ስትዘጋጅ ደግሞ related የሆነ ነገር ታመጣለች expect አደርጋለሁ። አሁን ግን ለእሷም maybe ድንገት ስለገባች ምንም የማይገናኝ ነገሮች ናቸው። ግን ጥቅሶቹ ደግሞ የምንማርባቸው ናቸው። እምነትንም ጽድቅን እምነትንም መልካም ፍሬንም አብሮ የያዙ ስለሆኑ እኛም ተምረንባቸዋል። እንዲሁም ጥቅሶቹ ስላመጣሽልን ቃለ ሕይወት ያሰማሽ። እምነት ብቻ የሚል ግን አላገኘንም። ነገ hopefully ይዘሽ ትመጫለሽ ብዬ አስባለሁ።
ያው እናንተ ስለማትቀበሉት ነው እንጂ እሱማ መጀመሪያ የጠቀስኩት ጥቅስ ማንም እንዳይመካ በስራ አይደለም ይላል እኮ፣ በእምነት ነው ይላል።
እግዚአብሔር ከአንቺ ጋር ይሁን።
ግን እንግዲህ ሰምተህ ካልተቀበልኩ አንድ ነገር ቢኒ ምንም አሁን የግድ ደጋግሜ ደጋግሜ ብነግርህ
እዛው ክፍል ላይ አውዱን አዎ ይኸውልሽ ሶፊዬ የአንቺ መንገድ የኔ መንገድ ሳይሆን መጽሐፍ ቅዱሱ ራሱ አውዱ ሲነበብ ምን ይላል የሚለውን ነው ማየት። አሁን ለአንቺ የኔ ደጋግሞ መንገድ የአንቺ ደጋግሞ መንገድ ሳይሆን አውዳዊ context ኡ ምንድን ነው? አውዳዊ ፍቹ ምንድን ነው? ምን እየተወራ ነው በዛ ክፍል ውስጥ? ሮሜ ላይ ቅዱስ ጳውሎስ ጽፍ ለማን ለምን ጻፈ? ምን እያለ ነው? መቼም አውዳዊ ፍቾች አሉት። ቆሮንቶስ ላይ ጽፍ የራሱ purpose አለው። ሮሜ purpose አለው። ከአይሁዶችን አሕዛቦችን address ያደርግ purpose አለው። ስለዚህ እነዚህ ሁሉ
እንዲሁ በጸጋው ድናችኋል ይላል እኮ። ግልጽ ነው። መጽሐፍ ቅዱስ እኮ በጣም ብዙ ቦታ ሰው የዳነው
እውነት ነው። ነገርኩሽ እኮ በጸጋው ነው የዳነው።
ስጦታ ነው፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል ኤፌሶን ላይ።
ማንም አላዋጣም። በመስቀል ላይ አዎ ሶፊ ነገርኩሽ እኮ እሱ በመስቀል ላይ በተደረገልን ነገር ላይ ከኛ የሆነ አንዳች ነገር የለም ብዬ ቅድም confirm አደረኩልሽ።
Gift ነው።
ግን በመስቀል ላይ የተደረገው ነገር ግን የዘላለም ሕይወት የምታገኙ ግን ስትጠመቂ ከሞቱና ከትንሣኤው ጋር ስትተባበሪ ክቡር ስጋን ክቡር ደሙን ስትበይ ነው። በእምነት ብቻ ግን የዘላለም ሕይወት አታገኙም።
የእናንተ contribution የለበትም ይላል እኮ መጽሐፍ ቅዱስ ኤፌሶን ላይ እኮ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ምንም አይነት የእናንተ contribution የለውም።
አዎ በመስቀል ላይ በተደረገው ብዬሻለሁ ብዬሻለሁ።
It's surprise ነፃ ስጦታ ነው ነው የሚለው።
አዎ በመስቀል የተደረገው ከኛ የሆነ አይደለም።
ይሄ
በመስቀል ላይ የተደረገው ከኛ የሆነ initial salvation ኣችን የመጀመሪያው ድነታችን ከኛ የሆነ አይደለም።
አይ ሌላ ሁለተኛ ተደማሪ ጽድቅ አለ እንዴ ታዲያ? ለዘላለም ሕይወት ተብሎ የተሰራ ሌላ ሰው የሰራው
አለ። ምክንያቱም ያመነ የተጠመቀ ይድናል ይላል። በመስቀል የተደረገውን ነገር
አይልም። እንግዲህ አይልም። እኔ ያነበብኩት
አይልም።
ያው የእናንተ አይደለም አይደለም፣ ከእግዚአብሔር ነው መዳን፣ የእግዚአብሔር ስጦታ ነው እንጂ ከእናንተ ስራ አይደለም ይላል መጽሐፍ ቅዱስ።
ያመነ የተጠመቀ አይልም ቃሉ። ችግር የለውም። እሱንም ቅድም አሳይቼሻለሁ ስለምን እያወራ እንደሆነ።
የሰው ስራ እንደሌለበት አስረግጦ ነው የሚናገረው።
Anyways በሌላ ቀን እናወራለን። ችግር የለውም ሶፊዬ።
ሰላም እደሩ፣ ደህና ዋሉ፣ ደህና እደሩ።
አሁን እኮ ወይ አልተኛሽ ወይ አልተወያየሽ። እሺ መልካም፣ ደህና ደሪ።
ያው እዚሁ ላይ እየጠየቃችሁ ነው። ሰላም ሁኑልኝ። እሺ።
አጥንተሽ ነገ ነይ፣ አጥንተሽ ነገ ነይ።
እሺ ደህና ደሪ።
ተባረኪ፣ ደህና ሁኚ።
እሺ፣ እልህም ይዟታል እኮ ተቸግራ ነው። አሁን አተኛም፣ በጣም እልህም ይዟታል መሰለኝ። Anyways ችግር የለውም። በዛም ሆነ በዚህ ትምህርቱን ሰምታለች። ቢኒዬ comment ኡን ክፈትላቸው፣ አታፍናቸው። እሺ፣ ምንድን ነው ዛሬ የተማርነው ነገር? ትልቁ የተማርነው ነገር ምንድን ነው? እግዚአብሔር ይመስገን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰው በመዳኑ ላይ ምንድን ነው ድርሻው? ከክርስቶስ የሆነ ከእግዚአብሔር የሆነ ያለቀ አለ፣ ተፈጸመ የተባለ በመስቀል ላይ ተፈጸመ የተባለ
መምህር ቃለ ያሰማልን። በጣም በጣም ደስ የሚለው ይቅርታ እንግዲህ መሀል ስለገባው ቃለ ያሰማል ለማለት ነው።
አንትሽዬ፣ እሺ የእኔ እናት ይቅርታ ዝም አሰኘሁሽ። እሺ አሜን። አብራ ይሰማን። እስቲ እሷን ግን መንፈስ ቅዱስ ልቦኗን ይመልሳት። እሺ፣